የምክር ቤት አባላት፣ ለምታነሷቸው ጥያቄዎች ምላሽ ለመስጠት እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። በመጀመሪያ በግፍ ሕይወታቸውን ላጡ፣ ለተገደሉ ንጹሐን ዜጎች የሚሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። እነዚህ ዜጎች ባልሰሩት ወንጀል፣ በማይመለከታቸው ጉዳይ በሀገራቸው በቀያቸው ሕይወታቸውን ለማሻሻል ደፋ ቀና ሲሉ ባልተገባ መንገድ ሕይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸው ጥቃት በእጅጉ የሚያሳዝነን ከመሆኑም ባሻገር ሕይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ጥልቅ ሐዘን ይሰማናል። ኢትዮጵያ ቀደም ሲል በብዙዎቻችሁ እንደተገለጸው በሀገሯ የሚገኘውን ችግር፣ ሽብር፣ ግጭት ብቻ ሳይሆን በሌሎች ወንድም የአፍሪካ ሀገራት የሚያጋጥመውን ችግር ለመፍታት ጥረት ያደረገች የምታደርግ ሀገር ናት። በሌሎች ወንድም የአፍሪካ ሀገራት የሚያጋጥመውን ችግር ለመፍታት ጥረት ያደረገች የምታደርግ ሀገር ናት። ይህ ሆኖ ሲያበቃ አሁን አጠቃላይ ባለው geopolitical ሁኔታ ኢትዮጵያ ውስጥ ለእናንተ ምናልባት በየወሩ፣ በየሳምንቱ፣ ለእኛ ግን በየሰዓቱ፣ በየደቂቃው መርዶና መርዶ የሚያስከትሉ ዜናዎች እንሰማለን። በዚህ ምክንያት የጸጥታ ተቋማትና መንግስት ይህን ነገር ለማስቀረት ከፍተኛ ርብርብ እያደረገ መሆኑን የምታውቁት ቢሆንም እስከ መቼ፣ እስከ መቼ፣ እስከ መቼ ላላችሁት የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ። ዓላማ የላቸውም፣ ግብ የላቸውም። እሳቢያቸው ጥፋት ስለሆነ የእኛን ጉዞ ማደናቀፍ አይችሉም። መፈተን ይችላሉ፣ ፈትነዋል፣ ግን ማሸነፍ አይችሉም። እንዴት እንደዚህ አይነት ድርጊት ማስቀረት እንደምንችል በዝርዝር ወደ ኋላም ስለምገልጽ እስከ መቼ የሚለውን በጥቅሉ የሽብር፣ የጥፋት፣ የክፋት ኃይሎች ኢትዮጵያንና ኢትዮጵያውያንን መግደል፣ ማጎሳቀል፣ መግፋት፣ ማሸበር ይችሉ እንደሆን እንጂ ከዋነኛው ዓላማችን ሊያስቀሩን አይችሉም። ይህም ሆኖ ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ፣ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። ይሄን አንደኛ በሚፈጠረው ችግር ሁሉ ሕይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው። በቅርቡ የተከበረው ምክር ቤት የጸጥታ ተቋማት ኃላፊዎች መጥተው በዝርዝር እንደገለጹላችሁ በየቀኑ ፖሊስ ይሞታል፣ በየቀኑ ወታደር ይሞታል። 80 ሰው ያላነሰ ሞተዋል። በጋምቤላ ሞተዋል፣ በደምቢዶሎ ሞተዋል፣ በጊምቢ ሞተዋል። በአሙሩ አካባቢም ጠላት ሊዋጉ እየሄዱ በግፍ ባልተገባ መንገድ ፖሊሶች ተገለዋል። ወታደሮች፣ የክልል ልዩ ኃይሎች ሕይወታቸውን ገብረው ዜጎቻቸውን ለመታደግ ጥረት ያደርጋሉ። የተከበረው ምክር ቤት ማወቅ የሚገባው በየቀኑ የሞተ ሕይወት የሚታደገው ፖሊስ የተለየ ጥቅም ያለው አይደለም። እጅግ ዝቅተኛ ክፍያ የሚከፈለው፣ ከሚከፈለው ክፍያ በተጨማሪ የሚሰማራበት አካባቢ ምቹ ባለመሆኑ ለምሳሌ ወለጋ 30 40 ኪሎ ሜትር ጭቃ ውስጥ በእግር የሚጓዝ ነው። Infrastructure በበቂ ስለሌለ ችግር አጋጥሟል የሚባልበት አካባቢ በእግር እየተጓዘ የዜጎችን ደህንነት ለማስከበር ጥረት ያደርጋል። ይህ ሳይከፈለው አገሩ ወዶና አክብሮ ሕይወቱን የሚከፍለውን የጸጥታ ተቋም የተከበረው ምክር ቤት ክብር ሊሰጠው ይገባል። እናንተ የጠፋውን ብቻ ስለምታዩ ምናልባት ምን ያክል እንዳዳኑ ሙሉ መረጃ ላይኖራችሁ ይችላል። የእናንተ ልጆች ወጣቶች ፖሊሶች አገራቸውን ስለሚወዱ ሕዝባቸውን ለመታደግ ከፍተኛ መስዋዕትነት እየከፈሉ ነው። ይህ ነገር ተጠናክሮ እስከቀጠለ ድረስ የጥፋት ኃይሎች የኢትዮጵያን ጉዞ ሊያደናቅፉ አይችሉም። ሽብርን በሚመለከት ሽብር አሁን ባለው ሁኔታ የጠቅላላ ዓለም ፈተና ነው። በ environment ፈተና አለ። በ inflation እና ንግድ ትስስር ፈተና አለ። በግጭት ፈተና አለ። ከግጭት ውስጥ ግን ሽብር የዓለም ሁሉ ፈተና ነው። ለኢትዮጵያ ተለይቶ የተሰጠ፣ ኢትዮጵያ ላይ ብቻ የሚከናወን አድርገን ማሰብ የለብንም። በዓለም አቀፍ መድረኮች እንደ ትልቅ አጀንዳ እያነሳን የምንወያይባቸው ጉዳዮች ሽብር መልኩ ብዙ፣ ለመከላከል አዳጋች በመሆኑ እንዴት ተባብረን የዜጎቻችን ሕይወት ልንታደግ እንችላለን የሚለው አጀንዳ ቀዳሚ ውይይት የሚደረግበት ነው። ለምሳሌ በዓለም ላይ ጠንካራ ወታደራዊና የደህንነት ተቋም ያላት ሀገር አሜሪካ ነች። በዓለም ላይ አሜሪካን የሚያክል ጠንካራ law enforcement agencies የሚባል ትልቅ ሀብት የሚያንቀሳቅስ፣ ትልቅ ቴክኖሎጂ የሚያንቀሳቅስ ሀገር የለም። አሜሪካ በኒውዮርክ ያጋጠመውን የአሸባሪዎች ጥቃት ትተን በ2020 አሜሪካ ውስጥ ቁጥሩ ከፍ ይላል፣ በጣም ቀንሼ የምናገረው ከ20,000 ሰው በላይ በሽብር ሞቷል አሜሪካ ውስጥ። ያ የሞተው ሰው ህፃን ተማሪ፣ በየቦታው መሳሪያ ይዘው በሚሄዱ አምስት አስር ሰው በሚገሉ ሰዎች ከ20,000 እጅግ ከፍ ያለ ቁጥር ሰው ሞቷል። ባለፉት 6 ወራት ብቻ ከ January እስከ June፣ በዚህ 6 ወር ብቻ፣ በዚህ ዓመት 6 ወር ብቻ ሎስ አንጀለስ በሚባለው ከተማ 172 ሰው ሞቷል። ሎስ አንጀለስ County የሚባለው፣ not ካሊፎርኒያ አይደለም፣ state ኡ አይደለም፣ county ው ሎስ አንጀለስ እና በአቅራቢያው ያሉ ከተሞች ብቻ 224 ሰው ሞቷል ባለፉት 6 ወራት። ፊላደልፊያ ላይ ባለፉት 6 ወራት 254 ሰው ሞቷል። ዋሽንግተን ዲሲ ዋናው ከተማ 104 ሰው ሞቷል። እና ቦልቲሞርን አይጨምርም፣ አካባቢ ያሉትን ከተማዎች ሳይጨምር ማለት ነው። ኒውዮርክ 197 ሰው ሞቷል ባለፉት 6 ወራት። ቺካጎ 300 ሰው ሞቷል። በጥቅሉ በአሜሪካ ባለፉት 6 ወራት በሺህ የሚቆጠሩ ሰዎች በአሸባሪዎች መሳሪያ ይዘው ዜጎችን በሚገሉ ሰዎች ሞተዋል። አሜሪካና ያደጉ ሀገራት በመሳሪያ አንድ ሰዎች መኖር የለባቸውም ብሎ የሚያምን ግለሰብ ወይም ቡድን ሄዶ ከሚፈጀው ፍጅት ባልተናነሰ በዚህ ምድር ላይ መኖሬ ትርጉም አልባ ነው፣ መኖር የለብኝም ብለው ራሳቸውን የሚገሉ ሰዎች ቁጥርም በጣም ከፍተኛ ነው። Suicide የሚያደርጉ የዓለም ችግር ነው። ራሱን የሚያጠፋ ሰው በርካታ መሆን፣ መሳሪያ ያላቸው ሰዎች ሄደው ተማሪዎችን፣ ሴቶችን፣ አቅመ ደካሞችን መግደል የአሜሪካ ችግር፣ የአውሮፓ ችግር፣ የብዙ ሀገራት ችግር ነው። የኢትዮጵያም እንደዚሁ። Special ነገር ኢትዮጵያ ላይ ብቻ ያለ፣ የኢትዮጵያ ጸጥታ ተቋማት ሊከላከሉት ያልቻሉት አይነት እንድምታ መያዝ የለበትም። በቅርቡም ብሪክስ በጠራው ስብሰባ ላይ በነበረው ውይይት አንዱ ንግግራችን አሸባሪነት በሁሉም የዓለም ቀጠና ፈተና እየሆነ ስለሆነ እንዴት ተባብረን በጋራ ልንገታው እንችላለን የሚል ምክክር ነው የነበረው። ከምንመካከረው ውስጥ ምን ያክሉን በትብብር እንሰራለን የሚለው ጥያቄው እንደገባ ሆኖ ማለት ነው። አሸባሪዎችን ከዘር ጋር ብቻ ማያያዝም ችግር አለበት።
ነገርየውን በቁንጽል እንድናይ ነው የሚያደርገን። ለምሳሌ አልሸባብ 100% ባይባልም አብዛኛው የአልሸባብ አመራር አባል ሶማሌዎች ናቸው። በእምነት ሙስሊም ናቸው። በዘር ሙስሊም ሶማሌዎች ናቸው። በቋንቋ አብዛኛዎቹ ሶማሌኛ ይናገራሉ። ነገር ግን በሶማሌ ውስጥ፣ በኬንያ፣ አልፎ አልፎም ኢትዮጵያ በሚያደርጉት ሙከራ እስካሁን አልሸባብ ከገደለው አብዛኛው ሰው ሶማሌዎች ናቸው። ሶማሌዎች ናቸው። አልሸባብን ለማጥፋት የአሜሪካ መንግስት፣ የኬንያ መንግስት፣ የኢትዮጵያ መንግስት፣ የሶማሌ መንግስት፣ ሌሎች ሀገራትም በትብብር ባለፉት 10 ዓመታት እየሰራን ነው። የብዙ ሀገራት ወታደር ሶማሌ ውስጥ አሉ። ነገር ግን ሞት ዜሮ ማድረግ አልቻልንም። ከጅቡቲ የተነሳ አሜሪካ በአየር ድጋፍ እያደረገም ቢሆን፣ በምድር ላይ በርካታ አፍሪካ ሀገራት ወታደሮች ቢኖሩም አልሸባብን ይሄ ሁሉ ሀገር ተባብሮ ሊያስቆም አልቻለም። ሽብርም በደንብ መገንዘብ ያስፈልጋል። በምዕራብ አፍሪካ በተለይም ናይጄሪያ ቦኮ ሀራም የሚያስከትለውን ችግር ታውቃላችሁ። ናይጄሪያ በህዝብ ቁጥርም በሀብትም ከኢትዮጵያ የምታንስ እና እንደዛ አይነት አሸባሪ መከላከል የማትችል ሀገር ሆና ሳይሆን የሽብር ባህሪው የሚከተለው የጥፋት ስልት ልክ ከ TPLF ጋር መጀመሪያ በነበረው ውጊያ ግንባር ለግንባር እንዳደረግነው አይነት አርጋችሁ አትውሰዱት። መጨረሻ መቀሌን ከተቆጣጠርን በኋላ ጠላት በህዝቡ ውስጥ ተሰግስጎና ተደብቆ የነበረበት ያሳለፍነው 8 ወራት አይነት ባህሪ ማለት ነው። ቦኮ ሀራም ናይጄሪያና ምዕራብ አፍሪካን ይፈትናል። አልሸባብ ምስራቅ አፍሪካን ይፈትናል። ሌሎች ይፈትናል። ሌሎቹ አሸባሪዎች እንዲሁ በተለያየ ቀጠና ይፈትናሉ። ለምሳሌ የመን ላይ ሁቲ የሚባለው የሽብር ቡድን በኢኮኖሚም በወታደርም በቴክኖሎጂም ሻል ያለ አቅም ያላቸው ሀገራት የመን ገብተው በጣም በርካታ ስራ ሊሰሩ ሞክረው ሁቲን አላጠፉትም። በቅርቡ ሁላችሁም እንደምታውቁት ሁቲ ወደ አቡዳቢ ኤርፖርት ሮኬቶች፣ ሚሳይሎች እየላከ ጥቃት ፈጽሞ ነበር ወደ ኤርፖርት። ሁቲ በማንኛውም መመዘኛ ከዩናይትድ አረብ ኤሚሬት መከላከያ የደህንነት ተቋማት ጋር ሊወዳደር አይችልም በብቃት። ከየመን አቡዳቢ ድረስ ማጥቃት የቻለው በራሱ ብቻ ቆሞ አይደለም። በድምሩ ሸኔ እና ሌሎች የሽብር ቡድኖች የራሳቸው እግር የላቸውም። እግር የሚገጥምላቸው ሰው ሲያገኙ ሮጥ እያሉ ያጠፋሉ። የራሳቸው ማሰቢያ ጭንቅላት የላቸውም። ታስቦ ስራ ሲሰጣቸው ጥፋት ያካሂዳሉ። ለምሳሌ በቅርቡ የተፈጸመውን በደል ብንወስድ በእኔ መመዘኛ እና በእኔ እሳቤ ከወሎ በ77 ዓመተ ምህረት ወደ ወለጋ የሄዱ ሰዎች የ5 ዓመት፣ 6 ዓመት፣ 7 ዓመት ልጅ ሄዶ ቢሆን ዛሬ 40 አጋማሽ ጎልማሳ ሰው ነው። ወሎ ይወለድ እንጂ 4-5 ዓመት ይቆይ እንጂ ይሄ ሰው ከ30 ዓመት በላይ የኖረው፣ ያደገው፣ የተማረው፣ ያገባው፣ የወለደው፣ ያረሰው፣ ያመረተው አሁን ባለበት ከባቢ ነው። ሰው ደግሞ እንደምታውቁት ሰው ነኝ አገር የሚለው የሚጠራውን ተራራ፣ የሚጠራውን ወንዝ፣ የዋኘበትን፣ የተጓዘበትን እያሰበ ነው። እነዚህ ግለሰቦች በ5-6 ዓመታቸው ከውልደት ቦታቸው የሄዱ ሰዎች በአካባቢያቸው ብዙ የሚናገሩለት የሚተርኩለት ነገር የላቸውም። ያደጉበት የኖሩበት ሀገራቸው አሁን ያሉበት ነው። እነዚህ ሰዎች በግፍ መግደል ምንም አይነት የፖለቲካ ዓላማ ሊያሳካ አይችልም። የፈለገ የሽብር ቡድን ተገቢም ባይሆን በዚያ መንገድ ማሰብ ወታደሩን ፖሊሱን ጋር መጋፈጥ መጋደል ይሻላል። ተገቢም ባይሆን ንጹሐን ዜጎችን በዚያ መንገድ ማጥፋት የሽብር ባህሪ፣ ኢትዮጵያን ለመበተን ለማፍረስ የሚፈልጉ ኃይሎች መሻትን በገሃድ የሚያሳይ ነገር ነው።
እኛ ጋር ያለው ችግር ምንድን ነው? መንግስት የህዝቡን ሰላም ማስከበር ቀዳሚ ተግባሩ ነው ብላችኋል። እውነት ነው፣ ቀዳሚ ተግባሩ ነው። ህዝብም የመረጠውን መንግስት የማድመጥና የማገዝ ቀዳሚ ተግባሩ ነው። መንግስት ፖሊሲ ሲቀርጽ፣ መረጃ ሲሰጥ፣ ሀሳብ ሲሰጥ ሁሉም የሚያደምጥና የሚከተል ከሆነ ብዙውን ነገር ልናስቀር እንችላለን። አሁን አድማጭ የለም። ሁሉ አቅጣጫ ጠቋሚ ብቻ ነው። ባለው ውስን መረጃ ላይ፣ ባለው ውስን እውቀት ላይ ቆሞ በዚህ መንገድ መሆን አለበት የሚል ብቻ ነው የበዛው። ይህ ወደፊትም የበለጠ ኪሳራ እንድናስተናግድ ያደርገናል። አንደኛ ሽብርን መገንዘብ ያስፈልጋል። ሁለተኛ ከፋም ለማም መንግስት ከእናንተ በተሻለ፣ ከዜጎች በተሻለ የሽብርን እንቅስቃሴ መረጃ እንደሚያገኝም ማሰብ ጠቃሚ ነው። በቅርቡ የመከላከያና ደህንነት ተቋማት እንዳያችሁት የመከላከያና ደህንነት ተቋማት ባለፉት 15 20 ዓመት ከነበሩበት በእጅጉ የተሻለ ቁመና ይዘዋል። ከትናንትና እጅግ የተሻለ ቦታ ነው ያሉት። አይታችኋል። ህዝቡ አላየም፣ እናንተ አይታችኋል። ለምንድን ነው ቅድሚያ ሰጥተን law enforcement agencies ን ማጠናከር ለተቋም ያስፈለገው ያላችሁ እንደሆነ የሽብር ኃይሎች በተቀናጀ መንገድ ኢትዮጵያን ለማፍረስ ያላቸውን መሻት ፍላጎት ስለምናቅ ነው። አሁን በቅርቡ ዛሬ አሶሳ ላይ ፕላን አላቸው። ዛሬ በዚህ ሳምንት ውስጥ አዲስ አበባ ውስጥ ከስድስት ጊዜ በላይ ፕላን ከሽፏል። በርካታ ሰዎች ሰልጥነው ይገባሉ። ሙስሊም ሀገር ሰላም ነው ብሎ አረፋ ሊሰግድ ሲወጣ ሙስሊም ነኝ ብሎ ጀለቢያ ለብሶ ቦምብ ይዞ ሊገባ የሚዘጋጅ ኃይል ብዙ ነው። የኢትዮጵያ መከላከያ ኃይል ምንም ያክል ለማጠናከር ሙከራ ያደረግን ቢሆንም እንደምታውቁት 100 ሚሊዮን ወታደር የለንም። ዜጎቻችን 100 ሚሊዮን ናቸው። ለእያንዳንዱ ዜጋ አንዳንድ ወታደር ማስቀመጥ አንችልም። እዚህ ጋር ስንጠብቅ እዚህ ጋር ያልፋል። ሌላ ቀይ መልክ ያለው፣ የተለየ መልክ ያለው አይደለም እየመጣ ያለው፣ እኛን የሚመስል የእኛን ቋንቋ የሚናገር ሰው ነው በየቦታው የሚሽለኮለከው። እና የመንግስት ቀዳሚ ተግባር ነው፣ ትክክል ነው። የህዝብም ቀዳሚ ተግባር ምን እንደሆነ መገንዘብና ተሰናስሎ ሀገርን መታደግ ያስፈልጋል። ከሳሽ ጠያቂ ብቻ ሳይሆን ኃላፊነት የሚወስድ እና የሚጠብቅ ዜጎችም ያስፈልጋሉ። ቅድም ባነሳኋቸው በምዕራቡ ዓለም senior ዜጎች ስራቸውን አገባደው መጨረሻ ህይወት ዘመናቸው ያሉ ዜጎች በአካባቢያቸው ተቀምጠው ዋና ስራቸው አዳዲስ ነገር ሲያዩ ለፖሊስ ማመልከት ነው። ይጠብቃሉ ሳይከፈላቸው። አሮጊቶች፣ ሽማግሌዎች በአካባቢያቸው ሲንቀሳቀሱ አዲስ ምልክት ካዩ ለመንግስት ሪፖርት ያደርጋሉ። አልቃይዳ ትይዩ ህንፃዎችን ኒውዮርክ ላይ ሲያፈነዳ ሚስቱ፣ ልጁ፣ ወንድሙ የሞተበት የአሜሪካ ዜጋ ከመንግስታችን ጋር ሆነን አሸባሪዎችን እንፋረዳቸዋለን ይላል። በየትምህርት ቤቱ ቅድም ያነሳሁት ህፃናት መቼም ልጁ ሲሞት የማይሸበር ሰው የለም። እየተሸበረም ቢሆን ከመንግስቴ ጋር ሆኜ ይህንን ህገወጥ ገዳይ እፋረዳለሁ ይላል። እኛ ጋር ደግሞ ሰው በመጣ ቁጥር ይሄ መንግስት ይላል።
ይሄ ትክክል አይደለም። መንግስት አሸባሪ አይደለም። አሸባሪ የሚፋለም ኃይል ነው። በየቀኑ ከአሸባሪ ጋር የህይወት መስዋዕትነት የሚከፍል ኃይል ነው። የህዝብ ስራ አሸባሪውን ከለየ በኋላ ከዚያ ጎን ቆሞ ጥፋት እንዲቀነስ ማድረግ ነው። ለዚህ ደግሞ ያለው ችግር ምንድን ነው? የኢትዮጵያን ፈተና የምናይበት ፈርጅ መለያየቱ ነው። የኢትዮጵያን ፈተና ብዙ ስብርባሪ perspectives ያሉት ቢሆንም በሁለት ማዕቀፍ የተከበረው ምክር ቤት ቢያየው መልካም ነው። አንደኛው ኢትዮጵያ ለዓለም ያላት አስተዋጽኦ እኛ ኢትዮጵያውያን እንደምናስበው አለመሆኑ ችግር ፈጥሮብናል። ለምሳሌ ቀደም ብዬ የአሜሪካ አካባቢ ያለውን ችግር ያነሳሁት በአሜሪካ የሚኖሩ ኢትዮጵያውያን ይህንን ነገር ያውቃሉ። በየቀኑ በየከተማዎቻቸው የሚፈጸመውን ነገር ያውቃሉ። ሁለት ችግር አለባቸው። በአንድ በኩል በአሜሪካና በአውሮፓ ያሉ ኢትዮጵያውያን እዛ ሆነው ስለ ኢትዮጵያ የዕለት ውሎ ሲሰሙ ምንም ኢትዮጵያ ውስጥ እንቅስቃሴ ያለ አይመስላቸውም። ምንም አይነት ስራ ያለ አይመስላቸውም። ወንድሞቻቸው እህቶቻቸው በየቀኑ እያለቁና ጦርነትና መርዶ ብቻ ይሰማሉ። በጣም የሚጨነቁ ቤተሰቦች አሉ። እንቅልፍ የማይተኙ ቤተሰቦች አሉ። ራቅ ብሎ መስማትና እንደናንተ ቀረብ ብሎ ማየት ለየቅል ስለሆነ ጉዳዩ። ከዚህ አንጻር በውጭ ሀገር ላሉ እና ራቅ ያለ ቦታ ያሉ ሰዎች አንዱ ማድረግ ያለባቸው ነገር አቅም በፈቀደ መጠን እየመጡ ማየት ነው። የሚባለውንና እየሆነ ያለውን ማስተያየት ያስፈልጋል። የሚባለው አብዛኛው ክፉ ክፉ ስለሆነ ያ ይበልጥ እንዳያራርቅ በተጨባጭ መሬት ላይ ያለውን ነገር ማየትና የራስን ፍርድ መስጠት ያስፈልጋል። ሁለተኛ፣ ጥፋት ሲካሄድ ካሉበት ሀገር አንጻር ልምድ እየወሰዱ በእነሱም ከባቢ መሰል ችግር እንዳለ ግን ያንን ችግር mitigate ለማድረግ፣ ለመከላከል መንግስትና ሕዝብ እንዴት ተባብረው እንደሚሰሩ ማስተማር ይጠበቅባቸዋል። ያ ሲሆን በጣም ጠቃሚ ግብአት ይገኝባቸዋል። ቀደም ብዬ እንዳነሳሁት ኢትዮጵያ ለዓለም ያላት አስተዋጽኦ እና ኢትዮጵያ ለማደግ ያላት አቅም እድልም ፈተናም አለ። ለዓለም ያላት አስተዋጽኦን በአራት ከፍለን እንመልከተው። አንደኛ ታሪካዊ፣ እኛ ኢትዮጵያውያን በሚያጣላን ታሪክ ላይ ብቻ ብዙ ጊዜያችን የምናጠፋ ቢሆንም በዓለም መድረክ ታሪክ ሲመዘን ግን የስልጣኔ መነሻ ናት ኢትዮጵያ የሚለው ከሞላ ጎደል የሚያግባባ ነው። ወይም የስልጣኔ መነሻ ከሆኑ ጥቂት አገራት ውስጥ አንዷ ኢትዮጵያ ናት የሚለው የሚያግባባ ነገር ነው። ይሄ ለእኛ የረከሰብን ነው እንጂ አሁን ያደጉ ሀገራት እንደዚህ ብሎ የሚናገሩት ታሪክ የላቸውም ብዙዎቹ። የስልጣኔ መነሻ ብቻ አይደለም፣ የሰው ልጅ መገኛም ናት ኢትዮጵያ። ስለ ሰው ልጅ ምርምር ስናካሄድ ኢትዮጵያን ማየት መዳሰስ ግድ ነው። ስልጣኔን ስናስብ ኢትዮጵያን ማየት ግድ ነው ብሎ በታሪክ ውስጥ ከፍ ያለ ቦታ እንድንይዝ ያደርገናል። ከዚህ ባሻገር በሺህ የሚቆጠሩ፣ ከ50,000 በላይ ጥንታዊ መጽሐፍቶች የኢትዮጵያ በተለያየ ዓለም ቤተ መዛግብትና በተለያየ ቦታ ይቀመጣሉ። ከ50,000 በላይ፣ ከ100,000 በላይ የኢትዮጵያ ቅርሶች በተለያየ ዓለም ይኖራሉ። ቅርሶች አሉ፣ ጥንታዊ ጽሑፎች አሉ። በዚህ ምክንያት ሰው ታሪክና ትናንትናን ሲመለከት የኢትዮጵያ ቅርስ በሱ library ስለሚገኝ፣ የኢትዮጵያ መጽሐፍት ለምርምር በየቦታው ስላለ የኢትዮጵያን ነገር ቸል ብሎ ማየት ይቸገራል። ወደዚህ ደግሞ ከመጣ tangible ነገር አለ። ላሊበላን ያያል። ላሊበላን ዓለም ላይ እየዞሩ ማየት አይቻልም። ሶፍ ዑመርን ያያል። ሶፍ ዑመርን ዓለም ላይ እየዞሩ ማየት አይቻልም። ትልቅ የስልጣኔ አሻራ ነው። አክሱምን ያያል። እነዚህ tangible ነገሮች፣ በየቦታው ያሉ tangible ነገሮች ኢትዮጵያ በተጻፈ ብቻ ሳይሆን፣ በቅርጽ ብቻ ሳይሆን ሀገሯም ሲኬድ የሚጨበጥ የሚዳሰስ ነገር እንዳለ ያሳያል። ይሄን ለማወቅ የተከበረው ምክር ቤት ለአንዳንድ ስራ ስትንቀሳቀሱ ያደጉ፣ የተሻለ አስፋልት፣ የተሻለ ፎቅ ያላቸው ሀገራት ብትሄዱ በዚያ ልክ እድሜ ጠገብ የሆኑ ነገሮች ማግኘት አትችሉም። ይሄ ታሪክ ለእኛ ረከሰብን እንጂ ለዓለም አልረከሰም። ስለ ጽሁፍም አንስቶ ዓለም ቢነጋገር በዓለም ላይ 18 ሀገራት ብቻ ናቸው የራሳቸው ፊደል ያላቸው። ከእነሱ ውስጥ አንዷ ኢትዮጵያ ናት የሚለው ጉዳይ ወይም በአፍሪካ ብቸኛዋ ናት የሚለው ጉዳይ ከታሪክ አንጻር ቀላል ቦታ የሚሰጠው አይደለም። ይህንን ታሪክ aspire የሚያደርጉ፣ ይህንን ታሪክ እንዲጠፋ እንዲመነመን የሚፈልጉ ኃይሎች ቀላል አይደሉም። Because ሀብት ይያያዛል ከታሪክ ጋር። ለምሳሌ በእኛ ሀገር ሰዎች ድንገት ሀብታም ሲሆኑ አሁን አሁን እየቀረ ነው እንጂ የቤተሰቦቻቸው ስራ እየተነሳ፣ ዘር እየተነሳ ይንቋሽሻል። ታውቃላችሁ። ይሄ ማታ ማታ የሚጋልብ ነው፣ ይሄ እንደዚህ የሆነ ያመጣ የተባለ ያለው ሀብት ይራከሳል። ሀብት በየዘመናቱ እየተወረሰ እያደገ እያደገ የሄደባቸው ሀብታሞችና በሆነ ጊዜ ድንገት ሀብታም የሆኑ ሰዎች እኩል አይደሉም። በእኛ አካባቢ ሀብታም የሆኑ ሰዎች ድሃዎች እንኳን ልጆቻቸውን ለመዳር ይጠየፋሉ።
እንደ ትክክለኛ ሀብት ምንጭ አይወስዱም። ታሪካቸውን አንቋሸው አንጋባም ይላሉ። በግለሰብ ደረጃ ነው ይሄ። በሀገር ደረጃም ሀብት ብቻውን መጥቶ ታሪክ አልቦ ሲሆን ያስቸግራል። ትናንት የሌለው ነገ ሲሆን ይሄ ከታሪካዊ ጉዳይ ጋር ያለው የኢትዮጵያ ጉዳይ መላው የኢትዮጵያ ሕዝብ፣ የተከበረው ምክር ቤት በደንብ ሊያጤነው ይገባል። በ17ኛው ክፍለ ዘመን ጀምስ ብሩስ የተባለው ሰው ኢትዮጵያ መጥቶ ካሰሰ በኋላ 15 ግመል ሙሉ ጭኖ የሄደው ጩኮ አይደለም፣ የገብስ ቆሎ አይደለም፣ ውሃ አይደለም፣ ታሪክና ቅርስ ነው፣ መጽሐፍት ነው ጭኖ የሄደው። አፍሪካ ውስጥ ለምናደርገው ነገር እቺ ታሪክ ጠገብ ሀገር መዳከም አለባት ብሎ የሚያስብ ኃይል ቀላል አይደለም። እድልም ነው፣ ፈተናም ነው። ከዚህም ባሻገር ታሪክን አስታከን ብዙ ነገር ልናነሳ እንችላለን። ሁለተኛው ተፈጥሯዊ ሀብት ነው። አትርሱ፣ አልተገዛንም። ስላልተገዛን በተገዙ ሀገራት ልክ አልተበዘበዝንም። አውጥተን ባንጠቀምበት። የተፈጥሮ ሀብት ሲባል አንደኛ አየር ንብረት፣ አሁን እዚህ ኢትዮጵያ የምታዩት፣ አዲስ አበባ የምታዩት አየር እኛ ጎረቤት ሀገራት ብትዞሩ አታገኙትም። የለም። ይሄ አየር ንብረት ለፍተን ያመጣነው ባይሆንም በተፈጥሮ ያገኘነው ጸጋ ነው። Fresh ውሃ ዝናብን ጨምሮ እኛ የምናገኘው fresh ውሃ በቅርብ የእኛ ጎረቤቶች እንኳን ራቅ ያለው አይደለም፣ ጎረቤት ሀገራት እንኳን አያገኙትም። በዓለም ላይ ሰፋፊ ጅረት፣ ወንዝ፣ fresh ውሃ፣ ንጹህ የሚጠጣ ውሃ ያላቸው ሀገራት ጥቂት ናቸው። ከእነሱ ውስጥ ኢትዮጵያ አንዷ ናት። ለም መሬት፣ ሰፊ ሊታረስ የሚችል ለም መሬት አላት። የዱር አራዊት አላት፣ በጣም በርካታ። እነዚህ ሁሉ እኛ እምብዛም ግምት የማንሰጣቸው በዓለም መድረክ ግን ትርጉም አላቸው። እጽዋት እንኳ ብንወስድ በዓለም ላይ ከ60,000 የማይበልጥ ዝርያ አለ ይባላል። ከዚህ ውስጥ ከ6,000 እስከ 7,000 ዝርያ ከኢትዮጵያ የተወሰደ ወይም ኢትዮጵያ የሚገኝ ብቻ ነው። በእጽዋት ዝርያ እንኳን ያለንን share ተመልከቱ ከዓለም። ይሄ የተፈጥሮ ሀብት ያለን population ጋር ተያይዞ እያደጉ ከሄዱ ምን ሊፈጥሩ ይችላሉ የሚል ስጋት ያለባቸው ሀገራት እና ቡድኖች ቀላል አይደሉም። ሶስተኛው ፖለቲካዊና ዲፕሎማሲ። ቀደም ሲል የተከበሩ ምክር ቤት አባል እንዳነሱት እኛ ነጻ ሀገር ነን፣ ያልተገዛን ሀገር ነን። ያልተገዛ ሀገር መሆን ተራ ንግግር አይደለም። በብዙዎች ደም፣ አጥንት መስዋዕትነት የተገኘ ድል ነው። ብዙዎች ሊያሳኩ አልቻሉም። ከዓለም ጫፍ እስከ ጫፍ አሁን አደጉ የሚባሉ ሀገራት በሙሉ የተገዙ ናቸው። በኤዥያም፣ በአሜሪካም፣ በአፍሪካም ቢኬድ ያልተገዛን መሆናችን ደጋግመን የምናወሳው ብቻ ሳይሆን በፖለቲካና ዲፕሎማሲ ውስጥ ትልቅ ቦታ የሚሰጠን ነው። እኛ ያልተገዛ መሆናችን ብቻ ግን አይደለም፣ ሀገራት እንዳይገዙ ያደረግነው አስተዋጽኦ ቀላል አይደለም። አሁን ነፃ የወጡ የአፍሪካ ሀገራት ብዙዎቹ እኛ ጋር የሰለጠኑ ናቸው። በተደጋጋሚ የደቡብ አፍሪካው የአፓርታይድ ትግል እና የአፓርታይዱ መሪ ሚስተር ማንዴላ ኢትዮጵያ ውስጥ እዚሁ ኮልፌ መሰልጠናቸውን ሰምተናል። ግን ይሄ በፖለቲካ ነው። ከፖለቲካ ውጪ አቶ ይድነቃቸው ተሰማ የኳስ ፌዴሬሽንን ሲመሩ እነዚህ እንደ አፓርታይድ ያሉ የአፍሪካን ሕዝቦች የሚጨቁኑ ሀገራት በዓለም የእግር ኳስ መድረክ ላይ እንዳይገኙ፣ እንዳይሳተፉ የነበራቸው አስተዋጽኦ እጅግ ከፍተኛ ነው። መንግስታት ብቻ ሳይሆኑ ግለሰቦች እንኳን በዓለም መድረክ እድል ሲያገኙ ለሌሎች ወንድሞቻቸው ነፃ መሆን በእጅጉ ተጋድሎ አድርገዋል። ታንዛኒያ የምትባል ምስራቅ አፍሪካ ውስጥ አንድ ሀገር አለች። ታንዛኒያ ከ colony ነፃ ስትወጣ ጎረቤት ሀገር ሞዛምቢክ በፖርቹጋል ተይዛ ነበር። ይህም ማውራችሁ አሁን የዛሬ 60-70 ዓመት ታሪክ ነው።
ወይም እዛ አካባቢ ያለ ታሪክ ነው። ታንዛኒያ ነፃ ከወጣች በኋላ ታንዛኒያ የአየር ክልሏን መጠበቅ አትችልም። ሞዛምቢክ ያለው የፖርቹጋል Air Force በታንዛኒያ አየር ክልል ውስጥ እየሄደ በምድር ባይገባም በአየር ላይ ይሰጋሉ፣ ይሸበራሉ። የኢትዮጵያ አየር ኃይል አንድ squad፣ አንድ team ልኮ በኢትዮጵያን አብራሪዎች ለወራት የታንዛኒያን አየር ክልል ጠብቋል። ይህን ያደረጉ ሰዎች አንዳንዶች አሁንም በሕይወት አሉ። የታንዛኒያ ነጻነት ሲወራ የአየር ክልሏን የጠበቀ ሀገር እንዳለ ሳይወሳ ሊያልፍ አይችልም። ታሪክ ስለሆነ ፖለቲካ ውስጥ፣ ዲፕሎማሲ ውስጥ በአፍሪካ ጉዳይ ስነጋገር እኛ ነጻ ሳትወጡ ብዙ ያረዳናችሁ ናችሁ በስልጠና በዚህ ብለን ምንጠቅሳቸው ታሪኮች አሉ። ታንዛኒያ ያንም የሚያደርጉ ጀግኖች ኢትዮጵያውያን በሄዱበት ጊዜ ጥቁር አብራሪ አይተው ስለማያውቁ በየቀኑ የኢትዮጵያ አየር መንገድ ፓይለቶች ከአየር መንገድ ለአየር ኮለላ ወይም ፍተሻ በሚነሱበት ሰዓት በርከት ያለ ሕዝብ ወጥቶ ያያቸው ነበር። ጥቁር አየር የሚያበር አለ ብሎ ለማየት ማለት ነው። እና በአፍሪካ ውስጥ የነበረ ሚና በቀላል የሚታይ አይደለም። ከዚያም ሲሻገር League of Nation ቀደም ሲል እንደተገለጸው በአፍሪካ ብቸኛዋ መስራች ሀገር ናት ኢትዮጵያ። Africa Union ከመሰረቱት ሶስት ሀገራት ኢትዮጵያ አንዷ ነች። ከአፍሪካ ውጪ በኮሪያ በነበረው የእርስ በርስ ጦርነት የኢትዮጵያ ጦር ኮሪያን ለመታደግ መስዋዕትነት ከፍሎ ታሪክ የሰራ army ነው ያላት። በኮንጎ በነበረው ብዙ አፍሪካ ሀገራት በማይታሰቡበት ጊዜ ከሌሎች ዓለሞች ጋር ኢትዮጵያ የኮንጎን ሰላም ለማስጠበቅ ትልቅ ተጋድሎ አድርጋለች። ይሄ ታሪክ ነው። በዲፕሎማሲው በፖለቲካው የሚወሳ ነገር ነው። እንደነዚህ አይነት ነገር በርካታ ልናነሳቸው የምንችላቸውን ጉዳዮች ብዙዎች አያነሱትም። ከፖለቲካ ውጭ በማህበራዊ ደግሞ ስንወስድ ኢትዮጵያ ውስጥ ኢትዮጵያውያን እምብዛም ዋጋ ያልሰጠነው ከፍተኛ social capital አለ። ሰው ሞቶ ሰው ለመቅበር ሰልፍ የሚያጨናንቅ ሀገር ብትፈልጉ ኢትዮጵያ ነው። አንድ አዛውንት ሞቶ ያን አዛውንት በክብር ለመሸኘት ታክሲ የሚችል ታክሲ፣ መኪና ያለው መኪና፣ የለው በእግሩ ከክፍለ ሀገር ክፍለ ሀገር እየሄደ ለቀብር የሚሰለፍበት ሀገር ኢትዮጵያ ነው። ይሄ ለእናንተ ቀልድ ተደርጎ መታየት የለበትም። አሁን አደጉ በሚባሉ ሀገራት አባትና እናት ሲታመሙ ጊዜ የለኝም ነርስ ያስታማቸው ከተባለ በኋላ ሲቀበሩ አሁን ያለው trend ለመቅበርም ጊዜ የለንም የመንግስት ቀባሪ ይቅበራቸው የሚል ትውልድ ያለበትም። እናትን አባትን ማስታመም አለመቻል ብቻ ሳይሆን መቅበር የማይችሉ ግን ብር ያላቸው ፎቅ ያላቸው ምናምን ሀገራት በዝተዋል። ይሄ እኛ ጋር ስላለ እንዳናራክሰው። እነዛ ሀገራት በጀት በጅተው ministry አቋቁመው ፕሮፓጋንዳ ሰርተው እባካችሁን ወደ ቀደመው እንመለስ፣ social capital ወሳኝ ነው ቢሉም አይሳካላቸው። ተበላሽቷል። ግለኝነት ጥግ ስለነካ ሰው ከራሱ አልፎ እናቱን አባቱን መሸከም የሚችልበት ማንነት ጠፍቷል። ይሄ እኛ ጋር አለ። ይሄ እኛ ጋር አለ ሲባል ተራ ነገር አይደለም። ልክ በሞት ላይ እንደምንረባረበው በነጻነት ጉዳይም እንረባረባለን ማለት ነው። ከዚህ ቀደም ስም አልጠቅስም፣ ከፍተኛ ተጋድሎ አድርገው ሀገራቸው የሚጠብቁ ሀገራት፣ ሁሉም ዜጎቻቸው ወታደር ለመሆን ችግር ያልነበረባቸው ሀገራት አሁን ወታደር ሁኑ ሲባሉ ዜጎች አይ ለምን ከአፍሪካ አትቀጥሩም እያሉ ነው ሀገራቸውን ለመጠበቅ። እኛ ጋር ያሉ ሀብቶች የሁሉ ነገር መመዘኛ ከውጭ የምንሰማው ስለሆነ ትልልቁ ነገር አይታየንም። ብርና ፎቅ somewhere አለ። የእድገት የብልጽግና የስልጣኔ መመዘኛ ደግሞ እሱ ብቻ ነው ተብሎ ስለሚወሰድ ግን እሱ ብቻ አይደለም። ለምሳሌ እድር ምንም አይነት ህጋዊ ነገር ሳይኖር በአንድ ሰፈር የሚኖሩ ሰዎች ተማምነው በእድር በየሳምንቱ አንተ ውሰድ፣ አንተ ውሰድ፣ አንተ ውሰድ እያሉ ለወራት የሚቆይ ነገር ያደርጋሉ ኢትዮጵያ ውስጥ። ይሄ ቀላል ነገር አይደለም።
እቁብ አንድ ሰው ሲሞትበት ሲቀብር ከማስቀበር ጀምሮ ለቀናት ምግብ ሳይሰራ፣ ኩሽና ሳይገባ፣ ጎረቤት እየሄደ እያስተናገደ የሚያሳርፍበት ሀገር ኢትዮጵያ ነው። ይህ እንዳትገምቱ ሌላ ሀገር በጣም ደህና ሰው ከሞተና ቀብር ከተካሄደ ነጭ አበባ ተይዞ ተሄዶ ተጥሎ ነው ወደ ቤት የሚኬደው እንጂ እንደዚህ መንጋጋት የለም። ከቀበረ በኋላ ቤት ሲሄድ ሰውየው ፍሪጁን ከፍቶ ማሞቅ አለበት። አይርከስብን። ይሄ ብዙ ጋር የሌለ ነገር ነው። የቤተሰብ ስርዓት፣ ታላቅ ማክበር፣ ቤተሰብ ማክበር የሚባለው ጉዳይ ብዙ ዓለም ላይ ፈተና ነው፣ እኛ ጋር አለ። እና የውጮች ሲናገሩ እናንተ ኢትዮጵያውያን ሀገራችሁን ትወዳላችሁ፣ ለሀገራችሁ ትቆማላችሁ፣ ቤተሰብ ታከብራላችሁ፣ ትተጋገዛላችሁ። በውጭ ሀገር ያሉ ዲያስፖራዎች ከራሳቸው ሕይወት ባላነሰ ቢችሉም ባይችሉም በሀገር ቤት ያለው ቤተሰብ ጉዳይ ይጨንቃቸዋል፣ ኃላፊነት ይሰማቸዋል። የእኛዎቹ እንደዚህ አይደሉም ብሎ ይናገራሉ ብዙዎቹ። አሁን የታሪክ፣ የተፈጥሮ፣ ፖለቲካና ዲፕሎማሲ፣ ማህበራዊ ሀብቶቻችን እነዚህ ቢሆኑም ሰዎች ለእኛ መንገር የሚፈልጉት ድርቅ አለ፣ ድህነት አለ፣ ሽብር አለ፣ መጋደል አለ። ኢትዮጵያን ስትባሉ ድርቅ ነው የሚነገርላችሁ፣ የሚታወቅላችሁ፣ ሊታወቅላችሁ የሚገባውም እሱን ነው ይላሉ። እኛ አይደለም። ከዚያ ባሻገር ሊነገር የሚችል ታሪክ አለን ብለን ስለምንመዝ ይህ ነገር እድልም ፈተናም አለ። ሁለተኛው ኢትዮጵያ ለማደግ ያላት አቅም፣ ለመለወጥ ያላት አቅም፣ የሰው ሀብት ቅድም ተገልጿል። ከዚያም በላይ ቁጥር ወጣት መስራት የሚችል የሰው ኃይል ያለባት ሀገር ናት። ብዙዎቹ ደግሞ በአዛውንት በትላልቅ ሰዎች የተሞላ ሀገር ነው ያላቸው። እንደኛ አይነት ተስፋ የላቸውም። ብዙዎቹ ያደጉ ሀገራት አሁን የደረሱበት የደረሱት በአባቶቻቸው ነው። አብዛኛው ነገር የተሰራው በአባቶቻቸው ነው። እነሱ እያረጁ ሲሄዱ አዲሱ ወጣት በዚያ ልክ የሚተጋ ባለመሆኑ ማስቀጠል ፈተና ነው። የሰው ሀብት፣ ገጸ ምድር ላይ ያለ ሀብት፣ ከርሰ ምድር ላይ ያለ ሀብት ኢትዮጵያ ከተጋችና ከሰራች ለመለወጥ የምትችል ሀገር መሆኗን ያሳያል። ይሄ ሁለት ነገር እድልም ፈተናም ስለሆነ ጠላት በብዙ መንገድ የማጥቂያ አቅጣጫ ወስዶ ያዳክመናል። በብዙ መንገድ፣ በ physical ብቻ አይደለም፣ ከዛ ባሻገርም በብዙ መንገድ። ኢትዮጵያ ላይ አሁን እየተካሄደ ያለው ጦርነት የግራጫ ጦርነት ነው። ነጭ መዝገብ ላይ ወይም ጥቁር መዝገብ ላይ የተቀመጠ ሳይሆን የግራጫ ጦርነት ባህሪ ነው ያለው። ነጭና ጥቁርን ለጊዜው አላነሳውም፣ የግራጫው ላይ ብቻ focus ላድርግ። የግራጫ ጦርነት ሲባል አንደኛው የመረጃ ጦርነት ነው። ለምሳሌ በወለጋ አንድ ቀበሌ ውስጥ ነገ ሞት የሚካሄድ ከሆነ ብዙ ዓለም ያሉ የመረጃ ተዋናዮች ያውቁታል፣ ጫፍ ጫፍ ይላሉ። ልክ እንደ ሞተም የዓለም ሚዲያዎች ይዘግባሉ። እኛ ገና መረጃውን ሰምተን ወታደር በምንሯሯጥበት ጊዜ ከኛ በላይ አጀንዳውን ማስፋት የሚችል ኃይል አለ። የመረጃ ጦርነቱ አካል ስለሆነ ይህ የመረጃ ጦርነት በስንዴ ላይ ወይም በ Green Legacy ላይ ኢትዮጵያ አስደማሚ ስራ ብትሰራ ስራም አላጣ አይገኝም እዛ። ይህንን የግራጫ ጦርነት አንድ አካል የሆነ የመረጃ ጦርነት ኢትዮጵያ አሁን ባላት አቅም ሙሉ በሙሉ መከላከል ትቸገራለች። የተቀናጀ ስለሆነ ትሞክራለች በብዙ፣ ግን ቀላል አይደለም። ሁለተኛው ዲፕሎማሲ ነው፣ ተገልጿል ቅድም። በየቀኑ 300 400፣ በነገራችን ላይ data ውን ላለማጋነን ፈርቼ እንጂ በየደቂቃው ነው ግድያ ያለው ባደጉ ሀገራት። በየቀኑ ሰው የሞትባቸው ሀገራት በምንም መመዘኛ ኢትዮጵያ ውስጥ ባለፈው ዓመት የሞተው ሰው ተደምሮ ቅድም ካነሳኋቸው ሀገሮች አንጻር በጣም ጥቂት ነው በቁጥር ከመጣ። እዛ ግን local ሚዲያው ከሚያወራ ውጭ የሀገርኛ ሚዲያ አጀንዳ ስለማይሆን፣ እኛም ጋር ስለማይደርስ፣ በየቀኑ እየሞተባቸው ያሉ ሀገራት ሳይቀሩ ኢትዮጵያ ውስጥ ያለው ጉዳይ አስጨንቋቸው የዓለም ሚዲያ አጀንዳ ያደርጉታል። በከተማቸው ሰው እየሞተ፣ ልጆቻቸው እየሞቱ ያን መከላከል ሳይችሉ የእኛን ጉዳይ ግን የዓለም አጀንዳ ማድረግ ይፈልጋል። ብዙ ነው መንገዱ። የሳይበር ጦርነት ባለፈው አንስቼዋለሁ። ቁጥሩ እየጨመረ ነው ያለው። አራተኛው የተልእኮ ውጊያ ነው። እግር አልባ ተላላኪዎች፣ ባንዳዎች ያሉበት ሀገር ሲሆን ጨው እያቀመስክ ትልካቸዋል። እነዚህ እግር አልባ ባንዳዎች ሳይቸገሩ የራሳቸውን ዜጋ የራሳቸውን ቤተሰብ ለመግደል ይፍጨረጨራሉ። ኢትዮጵያ ውስጥ አሁን ያለውን በጋራ የመኖር እና ኢትዮጵያን የማጽናት ፍላጎት ለማፍረስ የተመረጡ አካባቢዎች አሉ። አንደኛው ኦሮሞና አማራን በተቻለው አጋጣሚ ማፋጀት ነው። ሁለተኛው አማራን ራሱ እርስ በርስ ማፋጀት ነው። ሶስተኛው ኦሮሞን ራሱ እርስ በርስ ማፋጀት ነው። አራተኛው አፋርና ሶማሌን ማፋጀት ነው። አምስተኛው ሲዳማና ወላይታን ማፋጀት ነው። ስድስተኛ ቤኒሻንጉልን ከኦሮሚያም ከአማራም ጋር እንዲሁ ማፋጀት ነው። ከዛም ሲያልፍ ሙስሊም ክርስቲያንን ማፋጀት ነው። የሙስሊም ክርስቲያን በማይሳካበት ወቅት ሙስሊም እርስ በርሱ፣ ክርስቲያን እርስ በርሱ ደግሞ እንዲፋጅ ማድረግ ነው። ስለዚህ እናንተ የሲዳማና የወላይታውን ሳትሰሙ መንግስት ሰምቶ ካረገበ በኋላ የጸጥታ ተቋሙ አረገብኩ ብሎ የአፍታ እረፍት ሳያገኝ ኢሳና አፋር ሊባል ይችላል። መሮጥ አለበት እዛ። ኢሳና አፋር ሲትወጥ ደግሞ ቤኒሻንጉልና አማራ ወይ ቤኒሻንጉልና ኦሮሚያ ሊባል ይችላል። እነዚህ ቀጠናዎች ቅድም ባነሳኋቸው በመረጃ ጦርነት፣ በዲፕሎማሲ፣ በሚላላኩ ጀሌዎችና ባንዳዎች ከፍተኛ ዘመቻ ተደርጓል። እስካሁን በዚህ ሂደት ኢትዮጵያን ማፍረስ አልተቻለም። በብዙ ሀገራት ያለው ልምምድ እነዚህ ካልተሳኩ ሰበብ ፈጥረህ ጦር ማዝመት ነው። ይሄ የመጨረሻ ግብ አይደለም። በሚዲያ ካፈረስ ማፍረስ፣ ያም ካልሆነ በዲፕሎማሲ ጫና ማፍረስ፣ ያም ካልሆነ በተልእኮ ውጊያ ማፍረስ፣ ያም ማይሳካ ከሆነ ግን ምክንያት ፈጥረህ ገብተህ ማፍረስ ነው። ለተከበረው ምክር ቤት ላረጋግጥ የምፈልገው ማንም ሀገር ከኢትዮጵያ ጋር ተዋግቶ ኢትዮጵያን ማሸነፍም ማፍረስም አይችልም። መግደል ይችላል፣ ማጋደል ይችላል፣ በ economic ጫና ማዳከም ይችላል። ሲያደርጉት እድሜ ልካችን አድርገውታል። ይሄ ምንም በኢኮኖሚ ጫና ቢያዳክሙን፣ ምንም እርስ በርስ ሞኝ ተላላኪ እየፈለጉ ቢያጋድሉንም ኢትዮጵያን ማፍረስም ማሸነፍም አይችሉም። አባቶቻችን አላደረጉትም፣ እኛም አናደርገውም፣ ልጆቻችንም ይህን ይከተላሉ። ይህን በተግባር የምናየው ጉዳይ ይሆናል። ይህ ሲባል ግን እጃቸውን ጠቅልለው አርፈው ይተኛሉ ማለት አይደለም። በሩ ብዙ ነው። ዛሬ በሰሜን፣ ነገ በምስራቅ፣ ከዚያ በደቡብ በየቀኑ የሚያንኳኩበት፣ የሚያዳክሙበትና ከስራ የሚያስፈቱበት ነገር ይፈጥራሉ። ለምሳሌ ኢትዮጵያውያን አንዳንዶች ኢትዮጵያ በብዙ መንገድ ስትደበደብ፣ በብዙ መንገድ ስትወቀጥ የት እንደነበሩ ማናቃቸው ሁሉ ግድያ ሲኖር ይሸቅጡበት፣ ይነግዱበታል። የግድያ ነጋዴዎች አሉ። በሞት ሸቅጠው ማትረፍ የሚፈልጉ ሰዎች አሉ። እነዚህ ሰዎች ወረራ ሲካሄድብን፣ ይሄ ሁሉ ጫና ሲካሄድብን ልክ አሁን በሞት መሸቀጥ እንደሚያስቡት ቢሸቅጡ ኖሮ ባልከፋ ነበር። ይሄ በጣም ሰፊ ነው። ባንዳው ሸኔ እዛ የሚዋጋ ብቻ አይደለም። አዲስ አበባ ያለም ባንዳ አለ። በየመጅሊሱ የሚሸቅል ማለት ነው። እንደዚህ አይነት ሸቃይ ስብስብ በሚኖርበት ሰዓት የሚያጠቁን ኃይሎች የተሻለ ጉልበት ያገኛሉ። ለዚህ ዙሪያ መለስ ፈተናና የግራጫ ጦርነት ቀድመን ስለተገነዘብን ኢትዮጵያ ውስጥ ማድረግ የሚገባን ነገር law enforcement agency ማጠናከር ነው። መከላከያን፣ ፖሊስን፣ ደህንነትን ማጠናከር። ስናጠናክር በተቻለ መጠን አራት ነገሮች የእነዚህ ተቋማት መርህ እንዲሆኑ አድርገን መፍጠር አለብን። አንደኛው ዘር፣ ዘር የሌለው ግለሰብ የለም። የራሱ የሆነ ዘር አለው። ነገር ግን መከላከያ ውስጥ ሲገባ ተቋሙን የዘር መጠቀሚያ ማድረግ የለበትም። አንተ ኦሮሞ አይደለህም፣ አማራ አይደለህም፣ ጉራጌ አይደለህም ባንለውም፣ ዘር የግሉ ቢሆንም መከላከያ ውስጥ ሲገባ ግን ቃል የገባበትን፣ የማለበትን፣ በህገ መንግስት የተቀመጠውን ነገር ከማስፈጸም አልፎ በዘር ጉዳይ የሚሳተፍ እንዳይሆን አድርገን እንስራ። ሁለተኛው እምነት ነው። ኢትዮጵያውያን በግራም ይሁን በቀኝ አላቸው እምነት። አብዛኛው ወይ ክርስቲያን ነው ወይ ሙስሊም ነው በግሉ። ያን የእምነት አቋሙን ግን ይዞ መከላከያ ውስጥ ደህንነት ውስጥ መግባት የለበትም። በግሉ አትመን አንለውም። የተቋሙ እምነት ማድረግ ግን የለበትም። ሶስተኛው ፖለቲካ አመለካከት ነው። ሰው የራሱ የሆነ ፖለቲካ አመለካከት አለው። ሁሉም ሰው ያ አመለካከቱን እነዚህ ተቋማት ውስጥ ማስገባት የለበትም። በግሉ አምኖ ምርጫ ሲመጣ የፈለገውን ሊመርጥ ይችላል። የፖለቲካ አመለካከቱን ግን ተቋማት ውስጥ አስገብቶ ያን መጠቀሚያ የሚያደርግ መሆን የለበትም። አራተኛ፣ አቅም በፈቀደ መጠን በጥቅም ተገዝቶ በጥቅም ተታሎ የሀገርን አንድነት አደጋ ውስጥ የሚያስገባ መሆን የለበትም በሚል ሰፋፊ ጽሁፎች፣ ስልጠናዎች ተዘጋጅተው መከላከያ ደህንነት ተቋማት ሲሰሩ ቆይተዋል። ይሄን እናንተ በአይናችሁ አይታችኋል። ዛሬ ያለን መከላከያን ትናንት ካለን መከላከያ ጋር ለማወዳደር የሚያስችል criteria የለም። በእጅጉ የተሻለ ነው። ከፍተኛ የሆነ የተቋም ግንባታ ስራ እየተሰራ ነው። በሁሉም የደህንነት ተቋማት እንዳያችሁት ለዛሬ ብቻ ሳይሆን ነገ የሚረከቡ ልጆችም ታሳቢ አድርገን እየገነባን ነው። ቴክኖሎጂ ታጥቀዋል። በአመለካከት የተሻለ ደረጃ ደርሰዋል። አይታችኋል። ይሄን ያደረግንበት ዋናው ምክንያት ብዙዎች ተታለው መስመር ቢለቁ ኢትዮጵያን መታደግ የሚችል ተቋም ካልገነባን በስተቀረ ቅድም ባነሳኋቸው ምክንያቶች ኢትዮጵያን ለማፍረስ ለመበተን ለሚፈልጉ ኃይሎች እንጋለጣለን ከሚል መነሻ ነው። በዚህ ሂደት መከላከያ ቢያንስ 95% ተሳክቶለታል። ቢያንስ ወደ 100 ማደግ አለበት። ፖሊስ በብዙ አድጓል። ደህንነት በብዙ አድጓል። ፖሊስ ዛሬ 30 40 ኪሎ ሜትር በእግር ተጉዞ ቅድም እንዳነሳሁት ዜጎች ሊከላከል የሚጥር ኃይል ፈጥሯል። ቅድም ብያለሁ፣ ደራሼ ላይ ብቻ 80 የሚጠጉ የፖሊስና የካድሬ አባላት ሞተዋል። የተለየ ጥቅም የላቸውም እንደምታውቁት ነው። ይህን እያጠናከሩ መሄድ ያስፈልጋል። የተከበረው ምክር ቤት ግን መገንዘብ የሚገባው ነገር incident እናንተ ጋር ሲደርስና እናንተ ጋር ሳይደርስ እዛው ሲቀጭ ያለው የቁጥር ልዩነት በጣም ሰፊ ነው። ለምሳሌ ጥምቀት ባለፈው ዓመት በኢትዮጵያ ደረጃ 22,000 ቦታ ታቦት ወጥቶ ጥምቀት ተከብሮ ገብቷል። ችግር የገጠመን ወይብላ ማርያም ነው፣ አንድ ቦታ። ስለ 21,900 ምናምን ቦታዎች የሚያወሳ ሰው አታገኙ። እነሱ 21,000 ቦታዎች ተጠብቀው ነው ወጣቶች ወጥተው በምታውቁት ስርዓት በዓላቸውን ሲያከብሩ ተጠብቀው ነው። ፖሊስ 21,000 ምናምን መጠበቅ መቻሉ ጥሩ ነው። አንድ የጎደለችውን መሙላት አለበት። እኛ ማግዘን ህዝቡ ማግዞ ማደግ አለበት። ግን አንድ ሲበላሽ አልሰራም ካል በልፋት ላይ ውሃ መቸለስ ይሆናል። የባለፈው የራመዳን ኢድ በኦሮሚያ ብቻ ከ8,800 በላይ ቦታ ላይ የጀማዓ ሰላት ሰግዷል። ሰዎች በጋራ ወጥተው ኢድ አክብረዋል። አፋር፣ ሶማሌ በጣም ሰፊ ቦታው እንደምታውቁት፣ በአማራ ክልልም በምስራቅ አማራ አብዛኛው ቦታ እንደዛ ነው። በብዙ ሺህ የሚቆጠር ቦታ የጀማዓ ሰላት ተሰግዶ ቢወጣም አብዮት አደባባይ ላይ አንድ ችግር ገጥሟል። ደሴ የሰገደውም ጅማ ሰግዶ የገባውም ሰመራ ሰግዶ የገባውም ስለ አዲስ አበባው ጭስ ነው የሚያወራው እንጂ እሱ ሰላም ተጠብቆ እንደገባ አይናገርም። በየቀኑ ትንኮሳ አለ፣ በግራ በቀኝ በየቀኑ የሰራዊት አባላት በየቀኑ ያለ ማስታገስ ይሮጣሉ። ዛሬ በዚህ ቀበሌ መጣ፣ ነገ በዛ ቀበሌ ሄደ፣ ሁሌ ሩጫ ነው በየቀኑ። አልፎ አልፎ ደግሞ አጥፊዎች ጥቂት ሆነው ተመሳስለው ንጹሐንን ስለሚገሉ ከፖሊስ ጋር ስላልሆነ የሚያደርጉት እንደምታውቁት ደግሞ አሳዛኝ ነገር ያጋጥማል። አሳዛኝ ነገር ሲያጋጥም ከተከበረው ምክር ቤት የሚጠበቀው፣ ከኢትዮጵያ ሕዝብ የሚጠበቀው መጀመሪያ ጠላትን መለየት ነው። ወገን መሰብሰብ ነው። መከፋፈል አይደለም፣ መሰብሰብ ነው። ሰብሰብ ብለን ጠላታችንን መከላከል ማጥፋት የምንችልበትን አቅጣጫ መከተል ነው። የዓለም ልምድ ይሄ ነው። ኮሽ ባለ ቁጥር እርስ በርስ መጠራጠርና መከፋፈል ከፈጠርን ለነዛ ኃይሎች ምቹ ነገር እንፈጥራለን። ይህን የተከበረው ምክር ቤት በውል እንዲገነዘብ ፈልጋለሁ። አዲስ አበባ ላይ አሁንም ሰፋፊ ፍላጎቶች አሉ። በየቀኑ በየቀኑ በርካታ ስራዎች ሰርተን ህይወት ለመታደግ እየሞከርን ነው። ቦምብ እየያዝን ነው። ፈንጂ እየያዝን ነው። መሳሪያ እየያዝን ነው። የሰለጠነ ወታደር ከተለያየ ሀገር የመጣ እየያዝን ነው። በየቀኑ ትናንትናም ይዘናል። ከትናንትና ወዲያም ይዘናል። ወለጋ ባጋጠመ በ3 ቀን ውስጥ ለገጣፎ ብቻ 55 ሰው ይዘናል አዲስ አበባ የሚገቡ። እና አሸባሪ እዚህ ገብቶ ፓርላማው ላይ የማይተኩሰው እዚህ አካባቢ ቀድሞ የሚጠበቅ ጥበቃ ስላለ ነው። በሁሉም ቀበሌ ላይ ጥበቃ ማስቀመጥ ብንችል፣ በሁሉም ዜጎች በር ላይ ጥበቃ ማስቀመጥ ብንችል ችግሩ ሊቀንስ ይችላል። ያ ማድረግ ደግሞ ኢትዮጵያ አትችልም፣ አሜሪካም አትችልም፣ ኢትዮጵያም አትችልም። ለ100 ሚሊዮን ሕዝብ 100,000 ወታደር ተይዞ እንዴት እንከን አጋጠመ አይባልም። እናንተ ምን አስባችኋል? እንደ መንግስት እንዴት ልትከላከሉ ነው እየሰራችሁ ያላችሁት? ስትራቴጂያችሁ ምንድን ነው የሚል ጥያቄ ተነስቷል። እኛ ግልጽ የሆነ ስትራቴጂ አስቀምጠን የሰራን ነው። በእንግሊዝኛው 4P፣ በአማርኛው አራቱ መ በሚል ስልት ነው ኢትዮጵያ ውስጥ ያለውን ነገር ለመከላከልና ኢትዮጵያን ለማጽናት እየሰራ ያለ ነው። የመጀመሪያው P prevent ማድረግ ነው፣ መከላከል። መከላከል፣ ችግሮች ሲያጋጥሙ እንዳያጋጥሙ ቀድሞ አውቆ መከላከል። ከዚህ አንጻር ቀደም ብዬ እንዳነሳሁት ተቋማት በማጠናከር፣ ህዝብ በማንቃት ብዙ ህይወት መታደግ ችለናል። ሙሉ ግን አይደለም። ባዳነው ልክ መኩራራት ሳይሆን በጎደለው ልክ ተግተን መስራት ይጠበቅብናል። እንደ መንግስት፣ እንደ ህዝብ ተቋማቱን ይበልጥ ማጠናከር አለብን። ህዝቡ መንቃት አለበት። ወሬ ሲሰማ ከማን ሰማ ማለት አለበት። Opportunist ና ጊዜ ጠብቀው የሚያፋጁ ኃይሎችን መለየት አለበት። ዝም ብሎ መከተል የለበትም። ይህንን ካደረገ ከመከላከል አንጻር ያለው ውጤት ያድጋል። ሁለተኛው P pursue ነው፣ መከታተል። ዛሬ ወለጋ ላይ ችግር ሲፈጠር ወለጋ በቃ ካልን ጉድ ነው። ጋምቤላ ይቀጥላል፣ ጎንደር ይቀጥላል። ስሙን ነው የሚቀያየረው። Continuously መከታተል ያስፈልጋል። ለዛ የክትትል አቅማችን ለማሳደግ ሰፊ ስራ እንደተሰራ ስላያችሁ መግለጽ አልፈልግም። አሁንም ጥረት ያስፈልጋል። አንዳንዴ መረጃውን አግኝተን መድረስ የሚያቅተን ጊዜ አለ። አንዳንዴ መረጃ አግኝተን ደርሰን በቦታው ላይ ምንም የማናገኝባቸው ጊዜዎች አሉ። ይህን እያጣጣሙ እያደጉ መሄድ ይፈልጋል። ሶስተኛው P protect ነው፣ መጠበቅ። ምንጠብቀው የጠላት ዋና ዋና target የሆኑ ፕሮጀክቶች፣ ተቋማት፣ አካባቢዎች በተለየ እንጠብቃለን። የቀረውን ደግሞ ህዝቡ በየአካባቢ እያደራጀን የሚጠብቅበት መንገድና ድጋፍ ሲያስፈልግ የሚጠይቅበትን መንገድ ይበልጥ እያጠናከርን እንሄዳለን። አራተኛው prepare ነው፣ መዘጋጀት። አሁንም መዘጋጀት፣ በየቀኑ መዘጋጀት። ሰው ሞተ ሲባል አንድ ሳምንት ተጯጩኸን ከዛ ደግሞ ረስተን ምንገባ ሳይሆን ተጨማሪ ሰው እንዳይሞት በየጊዜው ዝግጅት ማድረግ፣ ለሚቀጥለው ፈተና ራስን እንደ ሀገር እንደ ተቋም ማዘጋጀት ያስፈልጋል። ይሄን ስትራቴጂ counter ለማድረግ፣ ይሄን ስትራቴጂ ተገዳድሮ ውጤት ለማምጣት በጠላቶቻችን በኩል የሚሰሩ ስራዎች አሉ። አንደኛ በመዋቅር ውስጥ ሰው ይገዛሉ። በመዋቅር ውስጥ ሰው ይገዛሉ። ይሄ ሰው አብሮ ያቅዳል፣ አብሮ ይነጋገራል፣ ያበላሻል። ቅድም መዋቅር አይጠራም የተባለው ባለፈው ሪፖርት አቅርቤ ያለው ከ5,000 ያላነሱ ሰዎች ባለፉት 2 ወራት አጥርተን ግማሹ ከደረጃ ዝቅ ብሏል፣ ግማሹ ታስሯል፣ ግማሹ የተለያየ እርምጃ ተወስዷል። አሁንም ይወሰዳል። ይህ የሚወሰደው በአሉባልታ አይደለም። አሉባልታ ሸኔዎች እዚህ ይገሉና በሌላ ሸኔዎች ደግሞ የሚከላከሉ ሰዎች ሊያስጠቁ ይፈልጋሉ። እሱ ከእናንተ በላይ መረጃ ስላለ ማን እንደሚሰራ በፕሮፓጋንዳ የሚወሰድ እርምጃ የለም። በመረጃ ብቻ ነው እርምጃ የሚወሰደው። ማን ማንን fight ያደርጋል፣ ማን ምን እያደረገ ነው፣ ቢያንስ የተሻለ መረጃ እና ግንዛቤ እኛ ጋር አለ። አሁን እዚህ ጋር ካጠቁ በኋላ ትንሽ ጠንከር የሚልባቸውን ግለሰቦችና ቡድኖች ደግሞ በሰፊው በአባሎቻቸው ያስጮኻሉ። ከዚህም ለማዳከም ማለት በግድያ ብቻ ሳይሆን ከውስጡም ለማዳከም። እሱ ድራማ እኛ ጋር አይሰራም። እኛ ያደግንበት ስለሆነ በእንደዚህ አይነት ነገር እኛ ማታለል ብዙ የሚቻል ስለማይመስል መዋቅር ውስጥ ግን ችግር አለ። ሁለተኛ የተቀናጀ ሚዲያ ዘመቻ ነው። እናንተም አንስታችኋል። የግራጫ ጦርነት አንዱ ስልት ሚዲያ ነው። በአንድ ጊዜ ነው ዓለም የሚንጫጫው። ከሀገር ውስጥም በጣም ብዙ ሰዎች አሉ እንደዚሁ መንግስት ቢይዘንም ምንም አያደርገንም ያሻን አድርገን ብራችንን የሚሉ ሰዎች አሉ። በተቻለ መጠን ሕግ ለማስከበር ሙከራዎች እየተደረጉ ነው፣ ይጠናከራሉ። ተበላሸ። ሶስተኛው ባንዳዎች ናቸው። ባንዳዎች ናቸው። ባንዳዎች ዛሬ ሳይሆን በጣሊያን ወረራ ጊዜም ባንዳዎች ነበሩ። ኢትዮጵያ በዘመኗ ባንዳዎች ጠፍተዋት አያውቁም። በዘመኗ ልጆቿ ሳይወጋት ቀርተው አያውቁም። በዘመኗ ጠላት የልጆቿን መከፋፈል ሳይጠቀም በር አንኳኩቶ አያውቅም። ሁሌም ታሪካችን ይሄ ነው። አሁንም ባንዳዎች አሉ። ግማሹ አዲስ አበባ ተቀምጦ በሚዲያ የሚገዛ ባንዳ፣ ግማሹ ክላሽ ተሸክሞ ጫካ የገባ ባንዳ፣ ብዙ ባንዳ አለ። በየ NGO እና international ተቋማት እየተሽከረከረ የሚውል ባንዳ ብዙ ነው። National interest ላይ ሳይሆን የራሱ ጉዳይ ላይ የሚያተኩር። ይህንም አቅም በፈቀደ መጠን fight እናደርጋለን። ለምሳሌ ድርቅ እንውሰድ። ድርቅ በቅርቡ በሶማሌ በአፋር አካባቢ እና በደቡብ አካባቢ ያጋጠመን ድርቅ ባለፉት 40 ዓመታት ከገጠመን ድርቅ የከፋ ነው። 40 ዓመቱን ደግሞ እንተው፣ 2009 በሶማሌ ክልል የገጠመን ድርቅ እና የዘንድሮ ድርቅ መሳ ለመሳ አይታዩም፣ የተራራቁ ናቸው። በሸፈነው ዞን፣ ባጠቃው የቤት እንስሳ እና በጥቃቱ intensity የአሁኑ በእጅጉ ይበልጣል። ከሶማሌ ክልል የመጣችሁ ታውቁታላችሁ ታሪኩ። 2009 በሶማሌ ድርቅ ላይ international ተቋማት ከፍተኛ ድጋፍ አድርገውልናል። ከፍተኛ። በ2014 ያኔ ከደገፉን ሩብ አልደገፉንም። ድርቅ ይሄ ሰው ግድያ ነው። ድርቅ ለምን ፖለቲካ ይሆናል ታዲያ? 2014 ሳንደገፍ የሶማሌ ክልል መንግስት፣ የሶማሌ ህዝብ፣ የሁሉም ክልል ህዝቦችና መንግስት፣ ፌዴራል መንግስት ተረባርቦ ባደረጉት ርብርብ ግን አንድ ሰው በድርቅ አልሞተብንም። 2009 በአንድ ወረዳ ብቻ ከ100 ሰው በላይ ሞቷል። ሰው ሳይሞትብን ከብቶች ሞተውብን መከላከል የቻልነው እንደ ሀገር ፌዴራልም ክልልም በነበረው ርብርብና መደጋገፍ እንጂ ከውጭ የነበረው ድጋፍ በእጅጉ ከዛ የተለየ ነው። የተለየ ነው። በኢኮኖሚ ቅድም ተገልጿል፣ መልሼ አልገልጸውም። ዋናው point በየቀኑ እየተወጋን፣ በየቀኑ እየተፈተን፣ በየቀኑ መስዋዕትነት እየከፈል፣ በየቀኑ እጅግ ለማመን የሚከብዱ ነገሮች ውስጥ እያለፍን ነው። በየቀኑ የሚገርማችሁ በየቀኑ እየጠነከርን ነው። በየቀኑ እየተማርን ነው።
ለጠላቶቻችን መንገር የምንፈልገው አንደኛ የኢትዮጵያ መንግስት resilient መሆንንና ሀገር ማሻገርን በጽኑ የሚያምን ብቻ ሳይሆን አስፈላጊ ከሆነ መስዋዕትነት የሚከፍል ስለሆነ ዝም ብሎ በሆያ ሆዬና ግርግር በጫት ላይ በምርቃና ወሬ የሚፈርስ አለመሆኑን መገንዘብ ያስፈልጋል። አንደኛው ነገር ማለት ነው። አስፈላጊ ከሆነ መስዋዕትነት ከዓላማችን ከመበልጸግ ጉዟችን ንቅንቅ የሚያደርገን ነገር የለም። አልተፈተንም አላልኳችሁም፣ ግን አንሸነፍም፣ አንሸነፍም። ይሄ ግራ የሚገባቸው በጣም ሰፊ የሚታለሉ ሰዎች አሉ። ይሄ ነገር እያለቀ ይሆን ብሎ ቶሎ ብሎ መስመራቸውን ወደዛ ወደዚህ የሚያደርጉ ሰዎች አሉ። ያው እያንዳንዱ ሰው የራሱ ብቃትና የጥንካሬ አቅም ስለሚለያይ፣ ዋናው ጉዳይ ግን ፈተናዎች ይበልጥ እያጠነከሩን በፈተና ውስጥ ይበልጥ ወደፊት እየተጓዝን ነው ያለነው። ቁስልም ቢኖረው ሰዎች እየቀበርን ቢሆንም የህፃናት የንጹሐን ደም ጩኸት እንቅልፍ የሚነሳ ቢሆንም በቅርቡ የሞቱትን ሰዎች ዘር ምናምን ተውና የእናንተ ልጆች ቢሆኑ ኖሮ ስላችሁ አስቡ። የእናንተ እዚህ ያላችሁ ሰዎች ህፃናት ትምህርት ቤት ሄደው ቢገደሉ ማን ነው ተኝቶ የሚያድረው? ይሄ ውስጥም ቢሆን መከራው እናሸንፋለን። የተከበረው ምክር ቤት እንዲገነዘብ የምፈልገው ኢትዮጵያ ወደ ዳገት ጉዞ ላይ ነው ያለችው። ወደ ዳገት እየተጓዝን ያለ ነው። ወደፊት በጣም ቅርብ ነው፣ ግን ከባድ ነው። ዳገት ስለሆነ ቅርብ የሚታይ ቢሆንም ግን ከባድ ነው። ከፍተኛ ጉልበት፣ ትጋት፣ አንድነት፣ ትብብር ይፈልጋል። ወደ ኋላ መመለስ በጣም ሩቅ ነው፣ ግን ቀላል ነው። ቁልቁለት ስለሆነ መንደርደር ነው። ብዙ ጉልበት አያስፈልገውም፣ ትብብር አያስፈልገውም። ሁላችንም ስራችንን ሳንሰራ ብንተኛ በአንዴ ይመለሳል። ያኛው ግን ከአቅም በላይ ተባብረን መግፋት ይፈልጋል፣ ዳገት ስለሆነ። ከተከበረው ምክር ቤት ሀገር ከሚወዱ ዜጎች ዛሬ ማቅረብ የምፈልገው ጥያቄ ከቻላችሁ የኢትዮጵያን የዳገት ጉዞ ተጨማሪ ጉልበትና ጥረት ስለሚጠይቅ ወደ ላይ ደግፏት፣ ግፏት። አጭሩን ግን ከባዱን ጉዞ እንድትጓዝ ወደ ላይ ግፏት። ወደ ላይ መግፋት ካልቻላችሁ፣ አቅም ከሌላችሁ፣ ስሜት ካሸነፋችሁ፣ ነገሩን አርቃችሁ ማየት ከተቸገራችሁ ደግሞ ቢያንስ ታኮ አስቀምጡላት እንዳትሸራተት። ሶስተኛው አማራጭ ወደ ኋላ መጎተት የጠላቶቻችን ፍላጎት ነው። እሱ ውስጥ አትሳተፉ። ጠላቶቻችን የሚፈልጉትማ በዘር እንድንባላ፣ በእምነት እንድንባላ፣ እንድንፈርስ ነው። ይህንን መደገፍ የለበትም ሀገር የሚወድ ዜጋ በሙሉ። ፈተና አለ፣ መከራ አለ፣ ችግር አለ፣ መገፋት አለ፣ መገደል አለ። አዎ፣ ኢትዮጵያ ትበልጣለች። እሷን እንዳትፈርስና ከዓላማዋ እንዳትዛነፍ እህ እያልን ቢሆን አንገታችንን አስረን ወደፊት መሄድ ነው ያለብን እንጂ ጠላት እንድንከፋፈል ስለፈለገ ብቻ ያን መደገፍ ጠቃሚ አይደለም። ብዙ ባንዳዎች በአፍሪካና በአንዳንድ ሀገራት ተገዝተው ሀገራቸውን ለማፍረስ ብዙ ርቀት ሄደው አፍርሰዋል። ሁለት ነገር አትርፈዋል፣ ጸጸትና መከራ። የመን ጸጸትና መከራ ነው። ሊቢያ ጸጸትና መከራ ነው። ያኔ ሆይ ሆይ ብሎ ያፋረሰ ሁሉ የለም። አሁን ስራውን ከሰራ በኋላ እዳው ገብስ ነው ብሎ ጥሎት ሄዷል። ኢትዮጵያም ወደዚያ መከራ ብትሄድ እዳው ገብስ ነው ብሎ ኤምባሲዎቻቸውን ዘግተው ይወጣሉ። አይታችኋል። ደግሞ ይሄን መከራው የሚተርፈው ለእኛ ነው። ከቻላችሁ ወደ ዳገት ግፏት፣ ካልቻላችሁ ታኳቁም ወደ ታች ከጠላት ጋር ተባብራችሁ ግን መቀመቅ እንድትገባ ሀገራችሁ ላይ አትፍረዱ። ያን ካረጋችሁ ለልጅ ልጆቻችሁ የሚተርፍ ጸጸትና መከራ ብቻ ነው የምታተርፉት። ይህን በእጅጉ ማሰብ ያስፈልጋል። ጠላቶቻችን እንደ ተኩላ ናቸው። ተኩላ አንድ መንጋ ሲያይ ዘሎ አይገባም። መጀመሪያ መጥፎ ጠረን ይለቃል። ያ መጥፎ ጠረን ቀድሞ መንጋዎቹ መሃል ሲገባ መንጋ እርስ በርስ ይጠራጠራል።
ይገፋፋል። ጠረኑ እየባሰበት ሲሄድ ቅድም አብሮት ወገኔ ብሎ የተቀመጠውን ሰው ይጠረጥርና በቴስታ ይጀምራል። አትጠጋኝ እያለ፣ አንተ ነህ ተኩላው ይላል። በግ መሆኑን እያየ ተኩላን ይላል። ጠረኑ ያጠራጥረዋል። መደባደብ
ውስጥ ያለውን ኃይል ይቆጣጠራል። በምን? መጀመሪያ ጥርጣሬ፣ ቀጥሎ ማከፋፈል፣ ቀጥሎ ማዋጋት፣ ቀጥሎ በቀላሉ በቀላሉ ያሻውን ማድረግ። ልክ ወለጋ ላይ ሰው ሞቶ አማራና ኦሮሞ የሚባል ፖለቲከኛና አክቲቪስት ስድድብ ሲጀምር ወዲያው እኮ ነው ከጎረቤትም ከዛም ከዛም እንቅስቃሴ ይጀምራል። ወዲያው ከተዳከሙ ከተለያዩ እንችላቸዋለን በሚል እሳቤ የሚሰራ ስራ ነው። እና አንድነት ማለት ብልጽግና ባለበት፣ ምቾት ባለበት፣ አስፋልት ባለበት፣ ሁሉ አልጋ በአልጋ በሆነበት ጊዜ አንድ መሆን ሳይሆን አስቸጋሪ በሆነ ጊዜና ለመለያየት ቅርብ በሆነ ጊዜ አንድ ለመሆን መወሰን ነው ትልቅነት። በ normal ኡ ጊዜማ ሁሉም አንድ ነው። በችግር በመከራ ጊዜ ነው በጋራ ቆሞ ሀገር ማሻገር፣ ኃላፊነት መውሰድ፣ ለመስዋዕትነት ዝግጁ መሆን የሚያስፈልገው። ማርቲን ሉተር ኪንግ ወይ እንደ ወንድማማች አብረን እንኖር ወይ ደግሞ እንደ ሞኞች አብረን እንለቅ ብሏል። ይህ ምርጫ ለእኛ የተሰጠ ነው። ወይ እንደ አንድ ህዝብ፣ እንደ ወንድማማች ህዝብ ፈተናም ቢገጥመን በጋራ ቁመን እንሻገር፣ ወይ ደግሞ እንደ ሞኞች እንበላላ። ምን ማለት ነው? የኦሮሞ ፖለቲከኛ አማራን ጠላት ብሎ ካሰበ ኦሮሞ በዓለም ላይ ዘመድ የለኝም ብሎ ወስኗል ማለት ነው። እኔ ኦሮሞ ከ7 ቢሊዮን የዓለም ህዝብ ጋር እጣላለሁ ብሏል ማለት ነው። አማራ ኦሮሞን ጠላቴ ብሎ ካሰበ በዓለም ላይ ካሉ ህዝቦች ጋር ሁሉ በተቃርኖ እኖራለሁ ብሎ ወስኗል ማለት ነው።
ሰው ከጎረቤቱ ጋር፣ ከአብሮ አደጉ ጋር፣ ከተዋለደው ጋር ጠላት ሆኖ ከሩቅ ወዳጅ መሆን አይችልም። ከአማራ ጠላት የሆነ ኦሮሞ ከሳውዲ ወዳጅ መሆን አይችልም። ከየመን ወዳጅ መሆን አይችልም። ለአማራም እንደዚሁ። መታለል የማይገባን ነገር አንድ ቤተሰብ መሆናችን መዋለዳችን ብቻ ሳይሆን እንደው እድገትም ሰላምን ብናስብ መጀመሪያ ሰላም መሆን ያለበት ጎረቤት ነው። ለዚህ ነው ኢትዮጵያውያን ሩቅ ካለው ወንድሜ በቅርብ ያለው ጎረቤቴ ይደርስልኛል የሚሉት። ይህን በሰከነ መንገድ ማየት ያስፈልጋል። ብዙ ስሜት ወደ ጥፋት እንዳይወስደን ጥንቃቄ ማድረግ አለብን። ይህ እንደተጠበቀ ሆኖ ክስ አሸባሪዎች ላይ ክስ አይፈጸምባቸውም፣ አይጠየቁም። ዓለም ቢጠይቃቸው፣ ዓለም የራሱን ጠይቆ አልቻለም፣ እንኳን እኛን ቢጠይቃቸው ለተባለው ጉዳይ አንድ ማሳሰቢያ ያለኝ ለተከበረው ምክር ቤት፣ ይህ ሕግ አውጪ ምክር ቤት አንቀጽ ጠቅሶ ራሱ ወስኖ ራሱ ፈርዶ የጎንዮሽን የቁጥጥር ስርዓት check and balance እንዳያበላሽ እፈራለሁ። እናንተ ዳኞች አይደላችሁም። ይሄ በዚህ አንቀጽ መጠቀስ አለበት፣ እንትን መባል አለበት ካላችሁ ታዛባላችሁ። ስራችሁ እሱ አይደለም። ስራችሁ ህግ ማውጣት ነው። ያን ህግ የሚተረጉም ሙያተኛ ደግሞ ባወጣችሁት ህግ አግባብ አንድ ወንጀል በየትኛው አንቀጽ እንደሚጠቀስ፣ እንደሚከሰስ፣ በየትኛው አንቀጽ እንደሚጠየቅ ወስኖ ይጠይቃል እንጂ እናንተ ተቀምጣችሁ እዚህ በዚህ ወንጀል ነው በዚህ አንቀጽ ነው ካላችሁ check and balance ይበላሻል። ይሄ ደግሞ የእናንተን የምትፈልጉትን የመንግስት ስርዓት እንዳይኖር ነው የሚያደርገው። ይሄን መጠንቀቅ ያስፈልጋል። ስልጠናም የሚያስፈልግ ይመስለኛል። ከልቤ የምናገረው ህግ አውጪዎች ትልቅ ኃላፊነት አለባችሁ። የ100,000 ነገር ተሸክማችኋል። እዚህ መጥታችሁ ስትናገሩ ዳኛ ስትሆኑ፣ ሚኒስቴር ስትሆኑ አይሆንም። እናንተ የምክር ቤት አባሎች ናችሁ። ትልቅ ስራ አላችሁ። እሱን መስራት ያለባችሁ። ሌላውም ሰው እንደዚሁ ማለት ነው። ለምሳሌ ባለፉት ጥቂት ዓመታት ኢትዮጵያ ውስጥ እንደዚህ አይነት የጅምላ ግድያ ጋር በተያያዘ እንደ ሸኔ ምናምን አይነቱ ሳይሆን በ mob በሚደረጉ ግድያዎች ከ11,000 በላይ ሰዎች ክስ መስርተን ብዙዎቹ ተፈርዶባቸዋል። አጠቃላዩን ተውትና የዛሬ 2 ዓመት ከሃጫሉ ግድያ ጋር ተያይዞ ሻሸመኔ አካባቢ በነበረው ሁኔታ ወደ 9,000 ሰው ተይዞ ከነዚህ ውስጥ 4,000 ሰው ክስ መስርተን አብዛኛው ተፈርዶበታል። አብዛኛው ተፈርዶበታል። የኛ ዋና ዓላማ ያልተገባ ግድያን ማስቆም ነው። ቅድም እንዳላችሁት ያልተገባ ግድያ ማቆም ሲሳነን ግን ፍትህ እንዲረጋገጥ በስፋት ሰዎች እንይዛለን፣ እናጣራለን፣ ፍርድ ቤት እናቀርባለን፣ አቅም በፈቀደ መጠን እናስፈርዳለን። ይሄ ኢትዮጵያ ውስጥ ያለ እውነት ነው። ለፍትህ ያለን ቀናኢነት የሚያሳይ ነው። የኢትዮጵያ ፖለቲከኞች፣ የኢትዮጵያ አክቲቪስቶች ልክ ግድያ ሲፈጸም በጣም አየር ይሞላሉ። ግድያውን ያደረጉ ሰዎችን ለመፋረድ ፖሊስና መከላከያ ሲዋደቅ ግን የሉም። ሻሸመኔ ላይ ግድያ ሲፈጸም ነበር አየሩ ላይ። ከዛ በኋላ ፖሊስ እየፈለገ እያደነ ይዞ ፍርድ ቤት አቅርቦ አቃቢ ሕግ ተከራክሮ ሲያስፈርድ የሉም። የመጀመሪያ incident ላይ ከመጮኻቸው ባሻገር ሂደቱን በጥቅሉ ማየት አይችሉም። ይሄ ነው አንዱ የኛ ውስንነት። በነገራችን ላይ ፖለቲካ ብቻ ነው አይመስላችሁ፣ ፕሮጀክትም ችግሩ እሱ ነው። መንገድ መንገድ ይባላል፣ ኮንትራት ይፈረማል፣ ዞር ብሎ የሚያየው ሰው የለም። ግድብ ግድብ ይባላል፣ ይፈረማል፣ የሚያየው ሰው የለም። እኛ መጀመር ብቻ የመጀመሪያዋን አካባቢ ያለችውን ጩኸት ብቻ ነው እንጂ ጉዳዩ ተጠናቆ ፍሬ አፍርቷል ወይ የሚል ልምምድና ባህላችን አነስተኛ ነው። በልማቱም ችግሩ እሱ ነው፣ በፖለቲካም ችግሩ እሱ ነው። እና በአንድ ወቅት አንድ ትልቅ የሀገር ሽማግሌ ሊሞቱ ያጣጥራሉ። ያው ታውቃላችሁ፣ በአገር ቤት ሊሞቱ ሲሉ ቤተዘመድ ይሰባሰብና ኑዛዜ የሚባል ነገር አለ። እና ልጆቻቸውን ሰብስበው ልጆቼ ሆይ፣ እኔ ለፍቼ ደክሜ አሳድጊያችኋለሁ። አሁን ጊዜ አልቋል፣ አብቅቷል፣ እየሄድኩ ነው እና አንድ ነገር ላስቸግራችሁ እፈልጋለሁ። እንደማታሳፍሩንም አታሳፍሩኝ ተስፋ አደርጋለሁ ይላሉ አባት። ልጆች ደንገጥ ብሎ አባ ግድ የለም ጠይቅ፣ እኛ ለአንተ ደግሞ የማናደርገው ነገር የለም ብለው ያው የምታውቁትን የልጅነት መልስ መለሱ። አይ አባትየው፣ እኔ ብዙ አላስቸግራችሁም። እኔ የምፈልገው ልክ ሕይወቴ ሲያልፍ የውሎ ለቅሶ የሚባል አለ፣ የዛን ቀን የሚለቀስ፣ እሱን ሐዋሳ አድርጉልኝ ለቅሶዬን። በኋላ ደግሞ የቀጠሮ ለቅሶ አለ፣ በዕለቱ ያልደረሱ ዘመድ አዝማድ ከያሉበት መጥቶ በቀጠሮ የሚለቀስ፣ እሱን ደግሞ ጎንደር አድርጉልኝ የቀጠሮ። ቀብሬን ደግሞ ድሬዳዋ አድርጉልኝ። በኋላ መታሰቢያዬን ደግሞ አዲስ አበባ አኑሩልኝ ይላሉ። ልጆች ደነገጡ። ቢችሉ ቢያደርጉት ደስ ይላቸዋል። ግን ራቅ ራቅ ያለ ቦታ ሐዋሳ የውሎ ተለቅሶ፣ ለቀጠሮ ጎንደር ተኪዶ፣ ቀብር ድሬዳዋ ተኪዶ፣ መታሰቢያ አዲስ አበባ ተቀምጦ ይከብዳል እና ተጨናንቀው እምቢም እሺም ሳይሉ በጭንቀት መንፈስ ውስጥ እያሉ አባትየው አይ ልጆች የተጨነቃችሁ እንዴ አሉ። እኔ እኮ ይህን ማድረግ እንደማትችሉ አውቃለሁ፣ ግን አባዬ እከሌ እንዲህ ብለው ሞተው ነበር እንዲባልልኝ ነው። አሁን የኢትዮጵያ አክቲቪስትና ፖለቲከኛ እንደሱ ነው። እንዲህ ብዬ ነበር፣ እንዲህ ብዬ ነበር ብሎ ለመናገር ካልሆነ በስተቀረ እና ለዕለቱ ለፌስቡክ ወሬ ካልሆነ በስተቀረ ለሕዝብ ከሆነ መከታተል ነው። ሂዱ ወለጋ ሂዱ፣ እናንተ እዚህ ከምትሉ ሂዱና ምን እንደሆነ እወቁት ችግሩን። እዚህ ተቀምጦ መጠየቅ ማን ይከብደዋል? እና ከእንደዚህ አይነት ስሜት መውጣት ያስፈልጋል። ለማለት ሳይሆን ችግሩ እንዳይፈጠር አገር እንድትጸና ነው መረባረብ ያለብን እንጂ እንደዛ ሽማግሌ ብዬ ነበረ እንዲወራላቸው በየቡና ላይ አይሳቸው እኮ ብሎ እንዲነገር ከሆነ ያው ንግግር ስለሆነ ዋጋ አይኖረውም እሱ። ሁለተኛው ሸኔን ለማውገዝ ይቸገራሉ ተብሎ ይታማል የሚል ጥያቄ ተነስቷል። በመጀመሪያ የተከበረው ምክር ቤት በጣም ትልቅ ወንበር ነው የያዛችሁት። ሐሜት እዚህ አታምጡ። ይህ እኮ ትልቅ ቤት ነው። እንዴት ይታማል ብላችሁ ሐሜት ታመጣላችሁ እዚህ? እንደዚህ አየሁ፣ እንደዚህ ሰማሁ ነው እንጂ ምክር ቤት አባል የሚለው ሄጄ አረጋግጬ ጠይቄ እንዴ እኛም ነበርን እኮ እዚህ፣ እንዲህ አይጠየቅም። ሀሜት እዛ ቡና ላይ፣ ጫት ላይ፣ እዚህ ደግሞ ሲሆን ቁም ነገር አጣርታችሁ ሄዳችሁ ጠይቃችሁ ነው መምጣት ያለበት እንጂ እንደዚህ አይነት ሀሜት ሰምቻለሁ፣ ሀሜቱን እንዴት ታዩታላችሁ አይባልም። ስለዚህ ሀሜትን አስታክኮ መልስ መስጠት ያስቸግራል ማለት ነው። ግን እሳቤ አለ፣ thinking አለ behind this። አንደኛው ይሄ ምክር ቤት አይደለም ሸኔ አሸባሪ ያለው፣ አልነበራችሁም እናንተ። ደርሳችሁ ሸኔን አሸባሪ እንዳላችሁ ለ act አታርጉ። እናንተ አይደለም ያደረጋችሁት። የቀደመው ምክር ቤት ነው ሸኔን አሸባሪ ያለው እንጂ እናንተ አይደላችሁ። ልክ እናንተ አሸባሪ ብላችሁ እኛ ቸል እንዳልን ማስመሰል ከሞከራችሁ ስህተት ነው። እናንተ ሳትመርጡ ነው፣ ሳትገቡ ነው ሸኔን አሸባሪ ያልነው እኛ። ግን አሸባሪ ማለት እኮ አይደለም። በየቀኑ እየተዋጋ ነው ሸኔን። ምን ያደርጋል አሸባሪ ማለት? በየቀኑ እኮ እየተፋለም ነው። እኛ ከዘር ጋር የምትቸገሩ ሰዎች አንደኛ ሸኔ ኦሮሞ ነው፣ የኦሮሞ ተወካይ ነው ብላችሁ አሳንሳችሁ እንዳታዩ። ሸኔ የኦሮሞ ቀንደኛ ጠላት ነው። አንደኛ በበቀደሙ ጭፍጨፋ የማረክናቸው ሰዎች ከደቡብ የማረክናቸው አሉ፣ ከትግራይ የማረክናቸው አሉ። ሸኔ ኦሮሞ ብቻ አይደሉም፣ አሉ እኛ እጅ። እዛ የሚሰበሰበው ኦሮሞ ብቻ እንዳይመስላችሁ። ኦሮሞ ኢትዮጵያን ማጥፋት የሚፈልግ ክፉ ኃይል ሁሉ የሚሰበሰበው ቤትም ቤትም ሰልጥኖ ይገባል። ሁለተኛ ሁለት example ላንሳላችሁ ሸኔ የኦሮሞ ጠላት እንደሆነ እንዲገባችሁ። አንደኛው በቅርቡ አንድ አባት ይሄ ግድያ ወለጋ ምናምን ሲሰሙ ያዝናሉ። ያው ታውቃላችሁ የኦሮሞ አባቶች በጣም ገራገር የዋህ ስለሆኑ እንደዚህ አይነት በደል ያማቸዋል እና ልጃቸው ያበሳጫቸዋል። የእሳቸው ልጅ ሸኔ ሆኖ ያውቃሉ፣ ደብቀዋል ልጅ ስለሆነ። ያ ሸኔም በአቅራቢያቸው ቆፍሮ መሳሪያ ቀብሯል። ተናደው ለፖሊስ ልጄ ሸኔ ነው፣ መሳሪያም እዚህ ቀብሯል፣ ኑና ውሰዱ ብለው አስፈትሸው መሳሪያ ፖሊስ ይወስዳል። ሰሞን ባለፈው ሳምንት ነግራችሁ ልጅ ይሰማል ድርጊታቸውን። ጓደኞቹን ይዞ መጥቶ ቤቱን ዘግቶ አባትየውን አስሮ አቃጥላቸው። ይሄ አባቱን አስሮ የሚያቃጥል ሰው ነው አሁን ሰው ሆኖ እሱ የኦሮሞ ተወካይ የሚሆነው? ለማንም የማይመለሱ አውሬዎች ናቸው። አውሬዎች ናቸው እንጂ ህፃናት ላይ እኮ መሳሪያ ማንሳት ከባድ ነገር ነው። ለምንድን ነው እንደዛ አውሬ የሆኑት የሚለው በደንብ ጥናት ይፈልጋል። ፖለቲካ ዓላማ ግን የላቸውም። ለምሳሌ አሁን ለሸኔ ናና ኦሮሚያን አስተዳድር ብንለው በምን ሞራል ነው ህፃናትና ሴቶች እንደዛ የሚያሰቃይ ኃይል አገር ሊመራ የሚችለው? አይችልም። ዓላማው አይደለም አገር መምራት፣ አገር ማፍረስ ነው ዓላማው። ሁለተኛ example ልስጣችሁ። ወለጋ ውስጥ አንድ ቤተሰብ ውስጥ አንድ አባት ሁለት ልጆቻቸው በዚህ በትግራይ ግጭት ውትድርና ገብተዋል። ኢትዮጵያ ልትፈርስ ነው እንታደጋለን ብለው። እነዚህ ልጆች አባት አስፈቅደው ነው የሄዱት? ከአባት ጋር ተመካክረዋል? አላቅም። ግን ልጆቹ ወታደር ሆነዋል። ሁለት ልጆችህ ወታደር ሆነዋል ልከሃል ተብሎ አባት ተገሏል። ሁለት ልጆችህ ሐሺሽ እየሳቡ ከተማ ውስጥ እየሰረቁ አስቸገሩ አይደለም፣ ሀገር ሊታደጉ ዘምተዋል ተብሎ አባት ተገሏል። እኛ የምናላግጥባቸው አንዳንድ ወታደሮች፣ የፖሊስ አዛዦች እና ጀነራሎች ጀነራል ስለሆኑና ከጠላት ጋር ስለሚፋለሙ ቤተሰቦቻቸው ተገለውባቸዋል። በወለጋ በመቶ የሚቆጠር ሪፖርት ቀርቦላችኋል። ካስፈለጋችሁም በዝግ ይቀርብላችኋል። በመቶ የሚቆጠር የወረዳ የዞን አመራር ሞቷል። እዚህ ተቀምጠን እንደምናገረው አይደለም ጉዳዩ። ሰዎች ይሞታሉ። በሰላም ወጥቶ ሰላም አይመለሱ። እና ሸኔ የኦሮሞ ተወካይ አይደለም። ሸኔ የጥፋት ኃይል ነው። Primarily የኦሮሞን ሕዝብ እያጎሳቆለ ያለ ኃይል ነው። ወለጋ ውስጥ የምንሰራቸው መንገዶች በሙሉ ቆመዋል። የሚጎዳ ማን ነው? በዚህ ልማት የለም።
መብራት፣ ስልክ የሚባል ጉዳይ ችግር አለ እዛ። ማነው የሚጎዳው? ከህይወቱ ጋር የሚቃጠለው፣ ቅድም ባልኳቸው ምክንያቶች የሚገደለው ቁጥር ስፍር የለው። ይህንን ጠላት የአማራ፣ የኦሮሞ፣ የወሎ፣ የሱማሌ፣ የምናምን ሁላችን ነው ብለን ከተረባረብ እናጠፋዋለን። ግን ክፍፍል ከሰጠን የሚያግዘን ኃይል ነው የምናዳክመው። ክፉ ክፉ ነው ለማንም ክፉ፣ ለአባቱ ለእናቱ ያልበጀ ክፉ ለማንም አይበጅም። በዛ አይን ማየት ጥሩ ነው። ሁለተኛ እኛም በሚመለከት እኛ እኮ 30 ዓመት፣ 27 28 ዓመት ኢህአዴግ ከ81 ጀምሮ እስከ ወደቀበት ጊዜ ድረስ፣ ስለ አጋር አይደለም ማወራው፣ ስለ አራቱ ድርጅቶች፣ አራት ድርጅቶችን ለ20 ምናምን ዓመት አንድ ማድረግ ያልቻለ ኃይል ኢትዮጵያን አንድ ማድረግ አይችልም። ፓርቲዎቹ በትግል ጊዜ ላይመች ይችላል። መንግስት ከተኮነ በኋላ ፕሮግራማችን አንድ ነው፣ ምናምናችን አንድ ነው እየተባለ እነዚህም ፓርቲዎች አንድ ማድረግ ካልቻለ የጊዜ ጉዳይ እንጂ የኢትዮጵያ መፍረሻ ቅርብ ነው። Because ኢህአዴግ ሳይፈርስ ጥያቄ የነበረው አንድ እንሁን፣ አንድ እንሁን፣ አንድ እንሁን ነው። ለአመታት አልተቻለም። እራሱን እንደ ድርጅት አንድ ማድረግ ያልቻለ ኃይል ሀገር አንድ አያደርግም፣ አያጸናም በሚል ነው ለውጥ ብለን ትግል የጀመርነው። ከለውጥ በኋላ መንግስት ሆነን ባጠረ ጊዜ ውስጥ አራቱን ሳይሆን ከአራቱ ውጭ በርካታ ፓርቲዎች ስማቸውን፣ አርማቸውን፣ ፕሮግራማቸውን ጥለው በአንድ የብልጽግና ሀሳብ ውስጥ ተሰባስበው ሀገር እየመሩ ያሉት በኢትዮጵያ ህብረ ብሔራዊ አንድነትና በጋራ ማደግ ጽኑ እምነት ስላለን እንጂ ያስገደደን ህግ የለም። ፓርላማ ኢህአዴግ አንድ ካላደረጋችሁ በስተቀር አትቀጥሉም አላለንም። አደገኛ ስለሆነ ያፈረስነው። መጀመሪያ እኛም በዘር ለመውቀስ የምታስቡ ሰዎች እስቲ አንዱ ነው። ወደ ኢትዮጵያ ጥላ ነው። መጀመሪያ በሰፈር ፓርቲ ተቋቁማችሁ ስታበቁ እኛ በፕሮግራማችን በግልጽ በሀገር ጉዳይ የምንታገለው ብለን ሰንደን ያወጣንን ፓርቲና አመራር በዘርና በሰፈር ለመፈረጅ አታስቡ። እኛ ከዘር በላይ ነን፣ ከሰፈር በላይ ነን። የኢትዮጵያን ብልጽግና አብዝተን የምንመኝና የምንተጋ ሰዎች ነው። ያልኖራችሁበትን ለእኛ ለመስጠት መሞከር ተገቢ አይመስለኝም። እና ሸኔ አሸባሪ ያልነው ከእናንተ በፊት ነው። በየቀኑ እየተዋጋ ነው። ለሸኔ የሚራራ፣ ለሸኔ የሚያዝን የተለየ spot የለንም። ነገር ግን የተከበረው ምክር ቤት፣ እነዚህ እነ ሸኔ አይነት ኃይሎች፣ not only ሸኔ፣ እንደዚህ አይነት ኃይሎች በሙሉ ዋና ፍላጎታቸው ፓርላማ ስለነሱ እንዲያወራ፣ ሚዲያ ስለነሱ እንዲያወራ፣ መንግስት ስለነሱ እንዲያወራ፣ የዓለም ሚዲያ አሉ እንዲላቸው፣ አልሞትንም ለማለት የሚፍጨረጨሩ ሰዎች ናቸው። አብዝቶ ስለ ድህነት መናገር ብልጽግናን አያመጣም። አብዝቶ ስለ ጠላት መናገር ድልን አያጎናጽፍም ብለን በተደጋጋሚ አንስተናል። እኛ አንዳንዴ ሰብሰብ የምንለው መሻታቸው እሱ እንደሆነ ስለምናቅ ነው። ለእናንተ ባንናገርም ግን በእያንዳንዱ ደቂቃ እንዋጋቸዋለን። ሰው አዘን ሂድ ሙትና አገርህን ታደግ ብለን እንዋጋቸዋል። እና በዚያ ደረጃ ለማማት የሚሞክር ሰው ካለ የሀሜት ሱስ ያለበት ካልሆነ በስተቀረ እኔንና ፓርቲን የሚያሰጋ ነገር ያለ አይመስለኝም። እኛ ሁሉም ኢትዮጵያዊ በኩል በነጻነት የሚኖርባትን ሀገር እንመኛለን። የምንጥረውም ለዛ ነው። ሸኔ ይከሰናል። ሸኔ እነዚህ ሰዎች እንትን አይደሉም ብሎ ይከሰናል። ሌላው ሸኔም ይከሰናል። እኛ ኢትዮጵያውያን ነን። ሁሉም ህዝቦች ተከባብረው ተዋደው በጋራ እንዲኖሩ እንፈልጋለን። ሁሉም ህዝቦች የሚገባቸውን እያገኙ የጸናች ኢትዮጵያን እንዲፈጥሩ እንፈልጋለን። በዚህ ውስጥ ሳናስብ ሳናቅ የምናበላሸው ካለ በእናንተ እገዛ፣ በህዝቦቻችንም ምክር ተግሳጽ፣ በእናቶቻችንም ጸሎት እንታነጻለን፣ እንታረማለን። ሆን ብለን ግን ዘርን ከዘር ለማፋጀት፣ የአንደኛውን ዘር የበለጠ የአንደኛውን ያነሰ ለማድረግ፣ አንደኛውን ባልተገባ ለመጥቀም ነው አንሰራም። እንደዛ አንሰራም። ስብዕናችንም አይደለም፣ አንሰራም። ጽንፈኞች ሁለት መርዝ አላቸው። በየትኛውም ሰፈር ይደራጁ፣ ጽንፈኞች ሁለት መርዝ አላቸው። አንደኛው collective narcissism ነው።
Collective narcissism ማለት የኔ ብቻ ጥሩ፣ የኔ ዘፈን ጥሩ፣ የኔ ባህል ጥሩ፣ የኔ ሀሳብ ጥሩ፣ የኔ ንግግር ጥሩ፣ ከኔ ውጭ ያለው አይረባም፣ የኔ መሬት ለም ነው፣ የኔ ሰፊ ነው፣ እኔ እንደዚህ ነኝ፣ የኔ የኔ የሚል የጽንፈኞች አንኳር እሳቤ ነው። Collective ነው። ለምሳሌ አንድ ጽንፈኛ ሰፈር አንድ መስጊድ ኖሮ ሌላ ቦታ አንድ መስጊድ ቢኖር አይ የኛ መስጊድ እኮ የተሰራው ሰኞ ነው ብሎ በዛ ይኩራራል። የሆነ ነገር ፈልጎ ይኩራራል። የራሱን ብልጫ ያስቀምጣል። ሁለተኛው collective self pity ነው። በጣም የበዛ ለራስ ማዘን፣ ለራስ ስሱነት፣ የነገር ሁሉ ማዕከል ራስን አድርጎ ማየት። እኔም ኢትዮጵያዊ ነኝ፣ እኔም ዜጋ ነኝ፣ ዜጋ ላይ ያለው መከራ ይደርስብኛል፣ ዜጋ ላይ ያለው ደስታ ደግሞ እኔም እጋራዋለሁ ብሎ የሚያስብ ሰው ጤነኛ ሰው ካልሆነ በስተቀረ በተጋነነ self pity ውስጥ ያለ ሰው በጣም በከፍተኛ ደረጃ በጉዳት መንፈስ ስለሚኖር ለጥፋት ይነሳሳል። እነዚህ በግራ በቀኝ ያሉ የኔ ብቻ ጉዳት፣ የኔ ብቻ ጥቅም፣ የኔ ብቻ እንደዚህ፣ የኔ ብቻ ጀግና፣ እኔ ብቻ ታሪክ ያለኝ፣ እኔ ብቻ የሚሉ ኃይሎች በሙሉ ሄዶ ሄዶ ጥፋት ያመጣሉ። በጋራ እንደ ሀገር ያ ባህሪ እንዲኖረን ማድረግ ያስፈልጋል እና የትኛውም ኃይል በእንደዚህ አይነት symptom ሲጎዳ ስናይ የጽንፈኝነት መርዝ የሚጠቀምበት ኃይል መሆኑን መገንዘብ ያስፈልጋል። ጽንፈኝነት ዓለምን አልጠቀመም፣ አፍሪካን አልጠቀመም፣ ኢትዮጵያን አይጠቅምም፣ አይጠቅመንም። የሚጠቅመን ጽንፈኝነትን አስወግደን ዴሞክራሲያዊ ስርዓት አምጥተን በጋራ መጓዝ ነው። በዴሞክራሲና በልማት መካከል አንድ አስቸጋሪ ተቃርኖ አለ። አንዳንዶች ይመጡና እናንተ ኢትዮጵያ ያለመደችውን ዴሞክራሲ፣ ባህላችን ዴሞክራሲ እሳቤ የለውም፣ ለሺህ ዓመታት ዘፈናችን፣ ተረታችን፣ ንግግራችን በሙሉ ማፈን ነው። ባህላችንና ተረቶቻችን የማይደግፉትን ዴሞክራሲ ለማምጣት ብላችሁ ነው የምታፋጁን። ጠንከር ብላችሁ ገርፋችሁ አስራችሁ እንደ መንግስት መንግስት መንግሽተቱ ማለት ግረፉ ማለት ነው ሁኑ ይላሉ። ለእነሱ ያለን መልስ ምክር ቤቱ እንዲገነዘብ የምፈልገው መግረፍ ማፈን ቀላል ነው፣ ቀላል ነው። መግረፍ ማፈን ኖረንበት አይተነዋል። መግረፍና ማፈን ከብልጽግና ከልማት ከእድገት ጋር አብሮ አይሄድም። ክቡር አቶ ታገሰን ልክ ስናፍነው እሱ እኛ እስር ቤት ነው ያለው። ባለቤቱ፣ ልጆቹ፣ ወንድሞቹ፣ ቤተ ዘመዱ፣ ወዳጆች በሙሉ ደግሞ በያሉበት ሕሊናቸው ይታሰራል። በየቀኑ አንድ ሰው እያሰርን 100 ሰው ደግሞ እያጎደልን፣ አንድ ሰው እያሰርን 100 ሰው እያጎደልን ልማት ልናረጋግጥ አንችልም። እኛ ቅድም እንዳልኳችሁ ያለን የሰው ኃይል ነው፣ የተፈጥሮ ሀብት ነው። በተቻለ መጠን ሰው ደስተኛ ሆኖ ስራ የሚሰራበትን መንገድ ካልፈጠርን በስተቀረ እድገት አናመጣም። በእድገትና በዲሞክራሲ መካከል ያለው balance በጣም አስቸጋሪ ነገር ነው። ዴሞክራሲን ካላመጣንና ህዝቦች ወደው ፈቅደው ደስ ብሏቸው ካልኖሩ ልማት አይመጣም። Innovators አይፈጠሩም። የሚተጉ ሰዎች፣ ሰው ሳያያቸው የሚሰሩ ሰዎች አይፈጠሩም። አኩራፊ ይበዛል። አኩራፊ ከበዛና ልማት ከሌለ የሚያፍነው መንግስት 27ም ኖረ 37 ዋጋ የለውም። የሚያስፈልገው ልማት ነው። ይሄን እንዴት አድርገን እናስታርቅ የሚለው ጉዳይ ፈተና መሆኑን መገንዘብ ያስፈልጋል። ይሄን balance ለማድረግ ነው አንዳንዴ እያሰርን፣ አንዳንዴ እየፈታን፣ አንዳንዴ እየተቆጣን፣ አንዳንዴ እየለመን የምንሄደው ይሄንን balance ለማስጠበቅ መሆኑን ግንዛቤ ይወሰድ። ሌላው ሰልፍ ተከለከለ ለተባለው እንግዲህ ጠያቂው ሲያነሱ ሰላማዊ ሰልፍ ነበር ያሉት። ጥያቄ ውስጥ ደግሞ ሲገቡ ሰው ተገደለ አሉ። ሰላማዊ ሰልፍ ማለት መንግስትን ለአንድ ሰዓት ለ30 ደቂቃ እዚች ቦታ ላይ ቁጭ ብዬ ድምፄን አሰምቼ ሄዳለሁ ማለት ነው። ካስተማሩን ሀገራት ያየነው እሱን ነው። ድንገት ተነስቶ ቁርስ በልቶ ሲነሽጠን ብቻ የምነሳው ጉዳይ አይደለም። Because መጠበቅ ይፈልጋል። ሰላማዊ ሰልፍ እንኳን ንጹሐን ዜጎች በግፍ ተገድሎ ሰው ተቆጥቶ ለምን ዜጎች ተገደሉ ማለት ቀርቶ ከዛ ላነሰ cause ም ሰው ይቆጣል፣ ይናገራል። በትናንሽ ጉዳይ። ይህ የማይገባ ጥያቄ ስለሆነ አይደለም፣ የማያስቆጣ ጉዳይ ስለሆነ አይደለም። ብዙዎች እኮ በጓዳ ተንሰቅስቀው አልቅሰዋል።
እንኳን ሰልፍ ያናድዳል፣ ያስቆጣል፣ ሰልፍ ያስመኛል። ግን ያ ሰልፍ ሰላማዊ መሆኑን ማረጋገጥ ያስፈልጋል። በአንድ በኩል የሰው ሕይወት በከንቱ እንዳያልፍ መንግስት ናችሁና ለምንድን ነው ሰላም አታስጠብቁት ትላላችሁ። በሌላ መንገድ ደግሞ ሰልፎች፣ መሰባሰቦች ተቀላቅለው ገብተው የሰዎችን ሕይወት የሚያጠፉ ለማጥፋት ፍላጎት ያላቸው ኃይሎች እንዳሉ ተገንዝበን ለመከላከል ስንሞክር ደግሞ በእጅ አትሉ። አዲስ አበባ ላይ ብዙ ፍላጎት አለ። አሁን ሰው እንኳን ሰልፍ በሆነ መንገድ ሰብሰብ ብሎ የሆነ ነገር የማድረግ ፍላጎት አለ እና ዜጎቻችን ለመታደግ የምናደርገው መሆኑን መገንዘብ ያስፈልጋል። ብሔርን ከብሔር፣ እምነትን ከእምነት ለማፋጀት በቂ ስላሰራን ብሎ ስለማያስቡ የሚፈልጉ ኃይሎች አሉ። በነገራችን ላይ የጥፋት ኃይሎች ሰዎች ገለው የዓለም ሚዲያ ሲናገርላቸው የሚያስታጥቋቸውና ፋይናንስ የሚያግዟቸው ኃይሎች በርቱ፣ አሁንስ ጎብዛችኋል፣ ብር ይላክላችኋል ይላሉ። እኛ በለፈለፍን ቁጥር እነሱ ብር እያገኙ፣ እኛ በለፈለፍን ቁጥር እነሱ መሳሪያ እያገኙ፣ ስልጠና እያገኙ የበለጠ እየበዙ እየጠነከሩ ይሄዳሉ። እኛ ስራችን እየሰራን የምንናገረውን ነገር limit ካላደረግን ምስክር እየሆንናቸው ነው። መንግስት ሲያለቅስ ቀላቢዎቻቸው ያስ አሁን ስራችሁን ሰርታችኋል እያሏቸው ማለት ነው። ይህን ነገር የተከበረው ምክር ቤት በውል ቢገነዘብ ጥሩ ይሆናል። አጠቃላይ ዓላማቸው መጀመሪያ መግደል፣ ማቃቃር፣ ማሰለፍ፣ መግደል፣ ማቃቃር፣ መበተን፣ ገብቶ ኢትዮጵያ ማፈራረስ ነው። አንደኛው ብዙ አድነን ሾልኮ መግደል ተሳካላቸው። አሁንም በመሰለፍ ተጨማሪ ግድያና ጥፋት እንዳያመጡ የሚደረግ ጥንቃቄ እንደሆነ ቢወሰድ ጥሩ ነው። ግን ለተከበረው ምክር ቤት፣ ለኢትዮጵያ ሕዝብ ግድ የለም፣ ሰኔና ሐምሌ ብዙ ሰልፎች ስላሉብን እነሱን ሰልፎች እንጨርስና መስከረምና ጥቅምት አስፈላጊ ከሆነ እኛ እንሰለፋለን። ብዙ ጠላቶቻችን የሚሰለፉበት ጊዜ ለምን እንቀላቀላለን? እኛ አሁን እኮ ብዙ ሺህ ሰልፍ ነው እኛ ላይ ያለው። እነሱ ይጨርሱና በእኛ ጊዜና በእኛ ሁኔታ እኛ እንሰለፍ እንጂ እነሱን አግዘን አብረን እነሱን እናስታግስ ወይስ የእኛን እንጠብቅ? እዚህ የሚሰለፈውን ስንጠብቁ ሾልኮ ደግሞ ገብቶ ይገላል። እዚህ የሚሰለፈውም ጥበቃ ይፈልጋል። ትንሽ ማስተዋል ቢኖር ጥሩ ነው። ለጠላት ተገማች አንሁን። ጠላት በቀላሉ የሚገምተው ማህበረሰብ ከሆነ ጥፋት። የኢትዮጵያ ሕዝብ በጀግንነቱ ለሀገር ሕልውና በመዋደቁ የሚታወቅ ቢሆንም ጠላት በቀላሉ እዚህ ጋር ገድዬ በሚዲያ እንደዚህ አድርጌ ብሎ እንደፈለገ predict የሚያደርግ ከሆነ ጥፋት ነው። ብዙዎቹ የጠላት ኃይሎች ገና ነገር ሳይጀመር አመት 2 ዓመት ጽፈው አዘጋጅተው ይጠብቁናል። ልክ የሆነ ነገር ሲፈጠር እናጯጩኻለን ብሎ። ለእንደዛ ተገማች መሆን ጥሩ አይደለም። በአንድ ወቅት ሁለት ሀገራት በሰላም በጋራ ሲኖሩ ቆይተው ጦርነት ይገጥማሉ። X እና Y የሚባሉ ሀገራት በጋራ ሲኖሩ ቆይተው በድንገት ጦርነት ሲገጥሙ የ Y ሀገር ዜጎች እነሱ ውስጥ ከ X ሀገር መጥቶ የሚነግድ ሀብታም ሰው አለ በከተማቸው እና ያንን ሀብታም የእሱ ሀገር ከኛ ጋር ተጣልታለች እና ይሄን ሀብታም ሄደን መጉዳት አለብን ብለው ወጣቶች ሰብሰብ ብለው ድንጋይ ይዘው በዚህ ሰውዬ ንብረት ሀብት የንግድ ቦታ ላይ ድንጋይ ይወረውራሉ። ሰውዬው ወጥቶ ይለምናል። እባካችሁ እኔ እኮ የመጣሁት በ5 ዓመቴ ነው። ከእናንተ ጋር የኖርኩ፣ የእናንተን ቋንቋ የእናንተን ባህል ተምሬ ያደግኩ፣ እንዴት እኔን እዛ አስባችሁኝ ታጠፉኛላችሁ ቢላቸው በፍጹም በእጃ አልሰማ አሉ። ለሀገራችን ብለን ነው አሉ። ሰውየው ፈጣን ሰራተኛ ብቻ ሳይሆን ነገርን በየብልቱ ማየት የሚችል ለጠላት ተገማች ያልሆነ ሰው ስለሆነ ውይ ይቅርታ አድርጉልኝ አላቸው። እኔ መጀመሪያ ልትጎዱ ይመስለኝ ነበረ። ለካ እናንተ ለሀገራችሁ ብላችሁ ነው። ሀገራችሁን ለመጥቀምማ ከመጣችሁ ድንጋዩን ወርውሩ፣ በቀን 100 100 ብር አበል ከፍላችኋል ይላቸዋል። እሺ ብለው ተስማምተው 100 ብር ተቀብሎ ድንጋይ ሲወረውሩ አሉ ቀኑ ሙሉ። በማግስቱ መጡ። አይ ይቅርታ አድርጉልኝ ዛሬ 50 50 አድርጌዋለሁ፣ ምክንያቱም ትናንትና ቤቴ ዝግ ስለነበረ ምከፍለው ገንዘብ የለኝም፣ ዛሬ 50 50 ብቻ ነው አላቸው። ሁለተኛ ቀን ወረወሩ። ሶስተኛ ቀን ሲመጡ ይቅርታ አድርጉልኝ 2 ቀን ቤት ዘግቶ ስራ ስላልሰራው ምከፍላችሁ ክፍያ የለኝም ዛሬ አሉት። ሞኝን ፈልግ በነጻማ እኛን ወረወርን ብሎ ጥለው ሄዱ ይባላል። ዋና ዓላማው ድንጋይ እንዳይወረወር ማስቆም ነው እና ትንሽ በተለየ መንገድ ከፍሎ ሰዎችን shift ማድረግ ከቻለ በኋላ የተቀረው ሀብቱን መታደግ ቻለ ይባላል። ለጠላት ተገማች አትሁኑ። ላባላችሁ ካለ አንባላም ብላችሁ ቁሙ። ስትፈልጉ በራሳችሁ የተባለው እንጂ ጠላት ሲፈልግ የሚያባላው ሲፈልግ የሚያዋድደው ኃይል ከሆን አደገኛ ጥፋት ስለሚመጣ ኢትዮጵያውያን ትንሽ ከቀልባችን መሆን ሰብሰብ ማለት ያስፈልገናል። የሽግግር መንግስት የሚባል ነገር ለተባለው ጥያቄውን ያነሱ የምክር ቤት አባል በርቀት ሳዮት ወጣት ይመስሉኛል። እና ይሄ የሽግግር መንግስት ጉዳይ እርስዎ ሳይወለዱ በንጉሱ ጊዜ ጀምሮ የነበረ ተረት ተረት ነው። ንጉሱ በመጨረሻ ዘመናቸው ለውጥ የሚፈልገው ኃይል ካቢኔ አፍርሱ፣ እንትና ይነሳ፣ እንትና ይመለስ፣ እንትና ይነሳ ሲል ቆየና እሳቸው ካቢኔውንም ቢያነሱ ጠቅላይ ሚኒስትርም ቢቀያይሩ ዋናው ፍላጎት ስርዓት ማፍረስ ስለነበረ አልሰማቸውም። ካቢኔያቸውን ካፈራረሱ በኋላ፣ ስርዓት ካፈረሰ በኋላ እንዴት እንደሚያፈርስ እንጂ እንዴት ተደራጅቶ እንደሚገባ ዝግጅት ስላልነበረው እሱ ሳያስብ ሌላ ኃይል ተደራጅቶ ገብቶ 17 ዓመት ስልጣን ያዘ። 17 ዓመት ሙሉ ኮሎኔል መንግስቱ ሀገር እየመሩ የሽግግር መንግስት አጀንዳ ኢትዮጵያ ውስጥ ቆሞ አያውቅም። እነዛ አንተ ሳትወለድ ሽግግር መንግስት ብሎ ያነሱ ሰዎች ዛሬም አሉ፣ ያነሳሉ፣ አሉ በህይወት። ኢህአደግ መጥቶ 27 ዓመት የሽግግር መንግስት አጀንዳ ደብዳቤ ቆሞ አያውቅም። እነሱ ኢህአደግን ሽግግር መንግስት ሽግግር መንግስት እያሉ የማያውቋቸው ሰዎች መጥተው እና አሁንም ሽግግር መንግስት የሚሉ ሰዎች ካሉ የተከበረው ምክር ቤት ሊፈቅድላቸው ይገባል። ይሄን ነገር እነሱ ሽግግር መንግስት ይበሉ፣ እኛ ደግሞ ሀገር እናጽና። በንጉሱም አልቻሉም፣ በደርግም አልቻሉም፣ በኢህአዴግ አልቻሉም፣ በእኛም አይችሉም፣ አይችሉም። የማይችሉት ለምንድን ነው? ስርዓት ማፍረስ ያለው አደጋ አልገባቸውም፣ አልገባቸውም። ችግር የለውም። ከግለሰቦች ጋር ትስስር እኮ የለውም። ይሄ አሁን ያለው መንግስት ቢነሳም ባይነሳም institution ካለ፣ ስርዓት ካለ ችግር የለውም። እነሱ ስርዓት ማፍረስ የተሰጣቸውን ተልዕኮ ማሳካታቸውን እንጂ ብታፈርስም እንዴት እንደሚያደራጁት አያውቁትም እኮ። እነዚህ ሰዎች ብዙዎቹ አንድ ቀበሌ መርተው አያውቁም። በነገራችን ላይ አንድ ቀበሌ ታሪካቸውን ብታይ አንድ ቀበሌ፣ አንድ ኤጀንሲ መርተው አያውቁም። እንዴት ተቋም እንደሚመራ ግን ሊያስተምሩ ይፈልጋሉ። እና ኢትዮጵያ ውስጥ የፖለቲካ ችግር ነበር። የመንግስት አስተዳደር reform demand ያደርግ ነበር፣ ጥያቄ የለውም። ለዛ ብለን ሶስት ነገር አድርገናል። አንደኛ፣ ምርጫ ከማካሄዳችን በፊት ገለልተኛ፣ በህዝብ ተአማኒ የሆነ፣ በዓለም አቀፍ ተቋማት ተቀባይነት ያለው ምርጫ ቦርድ እናቋቁምና ካድሬዎች ከሚመሩት ገለልተኛ ሰው ይምራ ብለን ለምርጫ ቦርድ አዲስ አዋጅ፣ አዲስ በጀት፣ አዲስ አመራር በምክር ቤት ድጋፍ አቋቁመናል። ይህን ዓለም ያውቃል። በዛ ገለልተኛ ኃይል እንወዳደር ብለን ጥያቄ ስናቀርብ አይ በፍጹም አሁንማ ኮሮና ነው፣ ውድድር የሚባል አያስፈልግም፣ እንዴት በዚህ ጊዜ ምርጫ ይካሄዳል የሚል ከፍተኛ ድምፅ ተሰማ። ኮሮናውም ድንገት ደራሽ ስለነበረ ባህሪው ስለማይታወቅ ብልጽግና ብቻውን against ሁሉም ፓርቲዎች ስለ ምርጫ የሚያነሳ እንዳይሆን ቢያንስ ለአንድ ዓመት ኮሮናን እስክንለማመድ እንቆይ ብለን ደግሞ መልሰን አሁን ኮሮናን አይተነዋል፣ ጥፋቱን እናውቃለን፣ እየተከላከልን ምርጫ እናካሄድ ደግሞ ስንል ያው እንደሰማችሁት ከፊሎቹ ይሁን እናደርጋለን ብሎ ተወዳደሩ፣ ከፊሎቹ አንፈልግም አሉ። የባለፈው ምርጫ፣ እናንተ ያለፋችሁበት ምርጫ በኢትዮጵያ ታሪክ ውስጥ በዲሞክራሲያዊነቱ እስካሁን ከነበሩ ምርጫዎች የተሻለ መሆኑ ጥያቄ የለውም። የኢትዮጵያ ሕዝብም ዓለምም ያውቃል። ይሄን እንከን ይኖርበታል፣ ዲሞክራሲ አዳጊ ስለሆነ በሚቀጥለው ምርጫ ደግሞ የተሻለ ነገር እንደሚደረግ ተስፋ እናደርጋለን። የባለፈው ግን ከእስካሁኑ ምርጫዎች ይሻላል። ያም በሚሻል ዴሞክራሲያዊ ምርጫ ሰው እስከ midnight በመረጠበት ምርጫ ብልጽግና ይሄንን ምክር ቤት መቆጣጠር የሚያስችል ድምፅ እና መንግስት መመስረት የሚያስችል ድምፅ አግኝቷል። በየትኛውም ዓለም እንደምታውቁት በህዝብ ተመርጦ መንግስት የሆነ ኃይል ሌላ ሰው አያስጠጋም። እኛ ግን ግድ የለም ሽግግር መንግስት የሚባለው ስርዓት አፍራሽ ቢሆንም gradually ስርዓት በሚገነባ መንገድ በጋራ መስራት እንቻል ብለን የተሸነፉ ፖለቲካ ፓርቲዎች ሶስት የካቢኔ አባላት አሉ። ልምምድ ነው። አምስት፣ ስድስት፣ ስምንት ቢሆን አብረን ልንሰራ እንችላለን አንችልም የሚለውን ለመለማመድ ማለት ነው። እዛ ብቻ አይደለም። እናንተ ምክር ቤት ውስጥ፣ በዚህ ምክር ቤት ውስጥ ትልቁ ቁልፍ ስልጣን አስተባባሪ ኮሚቴ ነው። አጀንዳ fix የሚያደርግ፣ በብዙ ጉዳዮች የሚወያይ እና የምክር ቤቱን አካሄድ የሚወስን አስተባባሪ ኮሚቴ ነው። በአፈ ጉባኤ የሚመራ አስተባባሪ ኮሚቴ ውስጥ የሚፎካከሩ ፓርቲ አባላት እዚህ ቢኖሩ ማስገባት ግዴታ የለብንም። እኛ አብላጫ ድምፅ ነው ያለን። ምክር ቤቱን በእኛ መንገድ ማስተዳደር ህጋዊ መብታችን ነው። ግን አላልንም። እኛ ይግቡና አብረን እንስራ፣ እንለማመድ ብለን ከሚፎካከሩ ፓርቲዎች አስተባባሪ ኮሚቴ ያደረግነው ዋናው ዓላማ ግዴታ ስላለብን ሳይሆን accommodative መሆን ስላለብን። እዚህ ምክር ቤት ውስጥ ሌላው ትልቁ ስልጣን ቋሚ ኮሚቴ ማስተባበር ነው። የብልጽግና አብላጫ ድምፅ ያላቸው ሰዎች የቋሚ ኮሚቴ ሰብሳቢ መሆን ሙሉ መብት አላችሁ። ብልጽግና እንደ ፓርቲ ሙሉ መብት አለው፣ ግዴታ የለበትም። ከሚፎካከሩ ሰዎች ያስገባ ነው። እንለማመድ፣ አብረን መስራት፣ መነጋገር፣ አብረን ማቀድ ይጠቅማል። ነገ የእነሱን ቁጥር እየበዛ ሲሄድ የተሻለ ልምምድ እናገኛለን። ስርዓት ከማፍረስ አብሮ መሆን ይሻላል በሚል ነው። ሶስተኛው፣ ይህንን ካደረግን በኋላም አሁንም ያልተፈቱ የፖለቲካ ጉዳዮች ስላሉ ገለልተኛ የምክክር ኮሚሽን ተቋቁሞ አሳታፊ አካታች የሆነ ሀገራዊ ምክክር ይደረግ ብለናል። ይሄ ምክክር ህገ መንግስቱን ጨምሮ በተለያዩ ጉዳዮች ላይ የሚያነሳቸውን issue ዎች ዴሞክራሲያዊ በሆነ መንገድ ህዝብ አወያይቶ ያምጣ ብለናል። እነዚህ ሁሉ ጉዳዮች ያንን ጥያቄ በተገቢው መንገድ ለመመለስ ካለን ፍላጎት ጋር የሚያያዝ ነው። ይህ ሳያረካቸው ቀርቶ አሁንም የሽግግር መንግስት የሚሉ ሰዎች ደግሞ ካሉ አንደኛ ሊፈቀድላቸው ይገባል። ምክንያቱም በንጉሱም ጊዜ ብለዋል፣ ሽግግር ውስጥ ሊገቡ አልቻሉም። በኢህአዴግም ብለዋል፣ አልቻሉም። በእኛም ብለዋል፣ እንዲሁ እንዳሉ እነሱ ይሄዳሉ፣ እኛ እንቀጥላለን ማለት ነው። ምክር ቤት ማወቅ ያለበት ግን 4 ዓመት አላችሁ። ማንም ኃይል በህዝብ ድምፅ በዲሞክራሲያዊ መንገድ የመጣውን መንግስት በኃይልና በወረቀት በዘፈን ጋጋታ ሊያፈርሰው አይችልም። አቅም የለውም። አይችልም ስላችሁ አይችልም። እኛ ግን 4 ዓመት ብቻ ነው ጊዜ ያለን ብለን እማንተኛ እንሁን። ጊዜ አለን ብለን እንዳንዘናጋ። ብዙ ጥያቄ ያለበት ሀገር ነው እየመራን ያለ ነው። በኋላ እንዳይቆጨን የሚያስችል ስራ ለመስራት ጥረት እናደርግ። ከዛ ከ4 ዓመት በኋላ ፍርድ ሰጪው ህዝብ ነው። ካልሰራን ያባርናል፣ ተቀብለን መሄድ ነው። ህዝብ ካልመረጠን አናጭበረብርም፣ እንወጣለን። ህዝብ እንዲመርጠን ከፈለግን ደግሞ ተግተን መስራት ይኖርብናል። ከሰራን ህዝብ የሚፈልገው ስራ ስለሆነ በዚሁ አግባብ ማየት ጠቃሚ ነው። ብዙ ጆሮ መስጠትም አስፈላጊ አይደለም። ድርድር በሚመለከት ገዢው ፓርቲ ድርድር ወስኗል ለተባለው መጀመሪያ የኢትዮጵያ ህዝብ እና መንግስት በሙሉ ድምፅ ሁል ጊዜ ቅድሚያ ለሰላም እንሰጣለን። ሁል ጊዜ ለሰላምም ለጦርነትም የምንወስነው በብሔራዊ ጥቅማችን ጉዳይ ነው። የኢትዮጵያ አንድነት፣ የኢትዮጵያ ጥቅም በሰላም መንገድ ማስጠበቅ ሲሳነን የህይወት ዋጋ መስዋዕትነት እንከፍላለን። ከዛ በመለስ ተስፋ አለ ብለን ካሰብን ደግሞ ሁሌም ለሰላም በራችን ክፍት ነው። ምን ክፉ ተናገረ የብልጽግና መንግስት? እንደራደርና ሰላም እናምጣ ነው ያለው እኮ እንጂ ሰው ልግደል አላለም። እንዴት ሰላምን የምንጠላ እንሆናለን? ሁለተኛው የተከበረው ምክር ቤት ማወቅ ያለበት የኢትዮጵያን መንግስት የሚመራው ብልጽግና ነው። ብልጽግና ማመካከር እንጂ ወስኖ መምራት ሙሉ ስልጣን አለው፣ ህጋዊ ስልጣን። ለውይይቱ ከሆነ እናንተም እንደምታውቁት የዛሬ 4 ወር 5 ወር ገደማ ጽሁፍ አዘጋጅተን ሁሉም የመንግስት ሰራተኞች ተቃዋሚ ደጋፊ ሳንል በሰላም ጉዳይ አወያይተን ሁሉንም ህዝብ በ millions ቁጥሩ አለ በየክልሉ ውይይት ተካሂዷል። የዛሬ 5 6 ወር ጽሁፉን ተወያይታችኋል፣ እናንተም ታውቁታላችሁ። ይህ ዱብዳ ጉዳይ አይደለም። ከተቻለ በሰላም እንፍታ። ለምን እነዚህ በሀገር ውስጥ ያሉ ኃይሎች እግር የላቸውም፣ ባይገባቸው ነው እንጂ የእናታቸውን ጡት እየነከሱ ትርፍ አያተርፉም። እኛ ባለመግባባት ባለመነጋገራችን ምክንያት ጠላቶቻችን ብዙ ጥፋት እያጠፉ ነው። Source ኡን ለማድረቅ መነጋገር እድል ካለ እድል እንፍጠር ነው። ንግግሩ ይሳካል አይሳካም ሂደት ይወስነዋል። ለንግግር ክፍት መሆን ግን ምንም ችግር አይታየኝም። አሸባሪ ተብሎ ነበረ ለተባለው ቅድም እንዳልኳችሁ ነው። አሸባሪ ሲባል እናንተ አልነበራችሁ። ግን ከአሸባሪ ጋር ድርድር አይካሄድም የሚለው አባባል በደንብ ብናይ ጥሩ ነው። ደርግ ሁልጊዜም ከ EPLF ጋር ከሻዕቢያ ጋር ይደራደር ነበር። ከ TPLF ጋር ይደራደር ነበር። ሁቲዎች አቡዳቢ ሮኬት እየተኮሱ ይደራደሩ ነበር። ድርድር ሁሌም ይካሄዳል። ውጊያ ውስጥ ሁሌም ድርድር ይነገርም አይነገርም ድርድር የሚካሄደው ከድርድር ውስጥም ትርፍ ካለ ለማግኘት ነው። ማንኛውም የኢትዮጵያ ዜጋ መንግስትን መጠየቅ ያለበት national interest compromise አድርገህ የኢትዮጵያን ጥቅም አሳልፈህ ሰጥተሃል ከሆነ እሱ አደገኛ ነገር ነው። በንግግር የሚፈታ ነገር ካለ ግን ከፈት ብሎ ማየት ጉዳት የለውም። በአንድ በኩል ተፈናቀልን፣ ችግር አለ፣ ሰው ሞተ እያልን፣ በሌላ በኩል ደግሞ በሰላም በድርድር አንዳንዱ ነገር እንቀንስ ስንል ካልፈቀዳችሁ እንዴት እንፈተዋለን ታዲያ? ከሁሉ ጋር ተዋግተን አንቺ የሚዋጋን ኃይል እኮ እዚህ ያለው ብቻ አይደለም፣ ታውቃላችሁ። ብዙ ኃይሎች በገንዘብ ከኛ የሚሻሉ፣ በሚዲያ ከኛ የሚሻሉ ተረባርበው የተዋጉን ነው። ከሁሉም ጋር ውጊያ ጥፋት ስለሆነ በሰላም መለስ የሚል ኃይል ካለ እድል መስጠት መጥፎ አይደለም። ትምህርት በሚመለከት digitalize ማድረግ የተነሳው ሀሳብ ትክክል ነው። ያው ትምህርት ትውልድን ለመቅረጽ የሚያስፈልግ መሳሪያ ነው። ፈተና ግን መመዘኛ ነው። ሰውየው የተማረውን ትምህርት በምን ደረጃ አውቆታል አላወቀውም ነው እንጂ ፈተና አጭበርብሮ ቢያልፍም በ6 ወር በ8 ወር ይጋለጣል። ያልተማረ ያላወቀውን ነገር በዘላቂነት ሊያጸናው አይችልም። ብዙ ልጆች ከ high school ሰርቀው ኮሌጅ ይገባሉ። በ6 ወር first semester ላይ ይባረራሉ። ምናልባት 2-3 ዓመት መቆየትም ከቻሉ መጨረሻ ላይ መመረቅ ይቸገራሉ። ፈተናም በዚህ አይነት አይቶ ግብረ ገብነት ላይ ስራ ያስፈልጋል። በጣም የእኛ ሰው ፈተናን ሰርቆ ማለፍን እንደ ጥሩ ነገር እያየ ስለሆነ automate እናድርግ ብለን ስራ ጀምረን ነበር። ከቻይና መንግስት ጋር ነበር የምንሰራው። ሙሉ በሙሉ automate አድርጎ ለመፈተን ሶፍትዌሮች ተሰርተው አልቀዋል። ግን እንደምታውቁት እኛ የምናስፈትነው በጣም ከፍተኛ ቁጥር ያለው ተማሪ ስለሆነ ብዙ ኮምፒውተር ይፈልጋል። ያን የሚያመርተው ተቋም በኮሮና ምክንያት ምርቱን ላመርት አልችልም ብሎ ላለፉት ዓመት ዓመት ተኩል አቆይቶናል። አሁንም የተነጋገርን ነው። ነገር ግን ከደረሰልን ዝግጅት ስላደረግን automate አድርገን እንፈትናለን። ካልደረሰልንም ሌብነት የምንቀንስበትን መንገድ ትምህርት ሚኒስቴር ዲዛይን እያደረገ ስለሆነ ከባለፈው የተሻለ አሰራር ለመከተል እንሞክራለን። ችግሩ አለ። አሁን በአሰራር ነገ ደግሞ በቴክኖሎጂ ለመቅረፍ ጥረት እናደርጋለን። ዋናው ሀሳብ ግን የተነሳው ፈተናን የፖለቲካ አጀንዳ ለማድረግ፣ ፈተና ሲመጣ ፖለቲካ፣ ሃይማኖት ፖለቲካ፣ ሸኔ ፖለቲካ፣ ሰላም ፖለቲካ ከሆነ ሀገር ማልማት ያስቸግራል እና እሱን ልክ እንደ ፈተና ብቻ እንደ ትምህርት ብቻ የምናይበትን ነገር ማምጣት ይኖርብናል። Automation ኑ ካልተሳካ ግን ቢያንስ አሰራራችንን ቀይረን ሌብነት ለመቀነስ ጥረት ይደረጋል። ስራ ስምሪት በሚመለከት ያው የተከበረው ምክር ቤት እንደሚያውቀው የስራ ጉዳይ employment ጉዳይ በጣም ወሳኝ ስለሆነ ለመጀመሪያ ጊዜ በ ministry ደረጃ ተቋሙ እንዲቋቋም ተደርጓል። መቋቋም ብቻ ሳይሆን senior minister የተሻለ deliver ማድረግ የሚችሉ ministry ም እንዲመሩት ተደርጓል። ከጉዳዩ አንገብጋቢነትና አስፈላጊነት አንጻር ነው ከነበረበት ደረጃ ወደ ካቢኔ ያደገው። ያ ከሆነ በኋላ አጠቃላይ ስርዓቱን ለማየት ነው ሙከራ የተደረገው። ምልመላ ላይ ችግር አለ፣ ስልጠና ላይ የተባለው ችግር አለ፣ ስምሪት ላይ ችግር አለ። ይሄንን አጠቃላይ አሰራር ካጠኑ በኋላ ወደ 28 የሚጠጋ process ነበር ከምልመላ እስከ ስምሪት። በሰሩት ሪፎርም ከ28 ወደ 14 በግማሽ ቀንሰዋል።
አሁን ባለው ሁኔታ ለምሳሌ ዘንድሮ አምና ያቀረብኩት የ employment report እና የዘንድሮ ይለያያል። አምና ጊዜያዊና ቋሚ የሚል ነበር። ዘንድሮ ቋሚ ብቻ ነው ሪፖርት የቀረበው። ከ2 ሚሊዮን በላይ ስራ አጥነት ስራ እንዲያገኝ የተደረገው ቋሚ ብቻ ነው። ጊዜያዊ አልጨመርንም። ያ ቁጥር ስለሚለያይ ማለት ነው። ከቋሚውም ቢሆን ሙሉ data አልተወሰደም። 15% ተቀንሷል። ይሄ ነገር data ላይ ያለብንን ችግር ለመፍታት አንደኛ center ተዘጋጅቷል። ሁለተኛ በከፍተኛ ደረጃ የ automation development ተጀምሯል። ሶፍትዌር አንድ ሰው በስልኩ በኮምፒውተሩ ስራ ሲይዝ ስራ ሲለቅ ማወቅ እንድንችል ጥረት እየተደረገ ነው። በሚቀጥለው ዓመት ገደማ ይገባደዳል ተብሎ ይጠበቃል። የ psychometry test ም እንደዚሁ አንድ ሰው የጣውላ ስራ ላይ ጎበዝ ሆኖ ሲያበቃ የብረት ስራ እንዳይሰራ ዝንባሌውን ለመለየት የሚያስችል ፈተናም እንዲሁ እየተሰራበት ይገኛል። ከሀገራት ጋርም ሚኒስትሪው ድርድር ጀምሯል። ከአንዳንዶቹ ተፈራርሟል፣ ከአንዳንዶቹ ጋርም እየተነጋገረ ይገኛል። ሙያተኞች በነርስ እና በተለያየ ሙያም መላክ ጀምሯል። መካከለኛው ምስራቅም አውሮፓም ወደፊት እየተሻሻለ ይሄዳል ብዬ ተስፋ አደርጋለሁ። እንግዲህ ኢትዮጵያ ብዙ ወጣት አላት፣ ብዙ የተማረ አላት። አሰራሩን ካስተካከልን በሀገር ውስጥም በውጭም የተሻለ የስራ እድል እየተገኘ ሊሄድ እንደሚችል ተስፋ ይደረጋል። ይህንን ጉዳይ ከኢኮኖሚ part በፊት ያለውን ጉዳይ ጠቅለል ለማድረግና ምናልባት ከተፈቀደ አንድ 10 ደቂቃ ለማረፍ፣ የተከበረው ምክር ቤት ከኢኮኖሚ ውጭ ባሉት አጀንዳዎች ባነሳው ጉዳይ ላይ ብዙ ፈተና እንደገጠመን፣ ፈተናዎች ይበልጥ እያጠነከሩን ወደሚቀጥለው ደረጃ እንደሚወስዱ እንዲገነዘብ፣ በጠላት መንገድ የሚፈስ ሳይሆን የራሱን ገጽ የሚገልጥ ሀገርና መንግስት እንዲሆን ነው መልእክቴ። አንደኛ በክረምት አዲስ ገጽ እንግለጥ፣ አረንጓዴ እናልብስ ኢትዮጵያን። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው። ችግኝ የምንተክለው አፈራችን አላግባብ እየሄደ ስለሆነ፣ ችግኝ የምንተክለው ዝናብ እያጠረ ስለሆነ፣ ችግኝ የምንተክለው ልጆቻችን ያስቀመጥንላቸው sovereign wealth ባይኖር እንኳን ተፈጥሮ ሀብት maintain አድርገን መሄድ ስላለብን ነው። Shallow በሆነ መንገድ ችግኝንና ፖለቲካን፣ ስንዴና ፖለቲካን የሚያወዳድሩ ሰዎች ቅድም እንዳልኳችሁ ስራ ሰርተው አያውቁም። በስራ ያለፉ አይደሉም። መሸወድ የለብንም። እየተከልን እየሰራን ለጠላት የማንንበረከክና የማንቻል መሆናችንን ማረጋገጥ ያስፈልጋል። ሁለተኛ የጓሮ አትክልት፣ በጓሮ እንስራ ሲባል ያው ታውቃላችሁ የኢትዮጵያ አካባቢ ያለውን የሚዲያ ቀልድ። ቀልዱ ጥሩ ነው፣ ግን እንስራ፣ እየቀለድን እንስራ። እኔ የሚገርማችሁ ቤተ መንግስት እናንተም እንዳያችሁት የትም አገር የፈረንጅ ሰው መጥቶ የጀመርነውን ስራ እኛም አገር መጀመር አለብን፣ ይሄ ነገር ነው መፍትሄው የማይል ሰው የለም። Space መጠቀም አለብን፣ inflation የምንከላከለው በዚህ ነው የማይል የለም። እኛ አካባቢ ዳተኝነት አለ። በእርግጥ አሁን እንቅስቃሴው ተጀምሯል። እሱን በርትተን በእያንዳንዱ ሰው ጓሮ የሚበላ ነገር ማቆየት አለብን። ምግብ ወሳኝ ነው። የዩክሬን ውጊያ በምግብ ብዙ አፍሪካ ሀገር መቀመቅ ከቷል። እኛንም ፈትኖናል። ማምረት ደግሞ እኛ እንችላለን። ውሃውም መሬቱም አለን። እንስራ። ሰው አርሶ፣ ሰው ፈጭቶ፣ ሰው አብኩቶ፣ ሰው ጋግሮ ሊያጎርሰን አይችልም። እንደዚህ አይነት መንግስት ዓለም ላይ የለም። መስራት መትጋት ይኖርብናል። የግብርና ስራ ላይ በእጅጉ መረባረብ አለብን። አሁን እናንተም ወደ የምትሄዱበት አካባቢ ስትሄዱ አንዱ focus ማድረግ ያለባችሁ መሆን ያለበት የግብርና ስራ እንዴት እየታገዘ እንደሆነ አይታችሁ መደገፍ ቢሆን ጥሩ ነው። ትምህርት ቤት ማደስ አለብን። ተጨማሪ ክፍል መስራት አለብን። የአቅመ ደካሞችን ቤት መገንባት አለብን፣ ማደስ አለብን። ይህ ክረምት ብዙ የምንሰራበት የምናተርፍበት መሆን አለበት። ባልባሌ ነገር ጊዜያችን እንዳይበላሽ ጉልበት፣ እውቀት፣ ውስን ሀብታችን ተጠቅመን የኢትዮጵያውያንን ሕይወት ለማዘመን መትጋት ይኖርብናል። Volunteerism የተጀመረ ነገር አለ፣ እንዲስፋፋ ማድረግ አለብን። ተማሪዎች ተመርቀዋል። ልጆች በማስተማር፣ ትምህርት ቤት በመገንባት፣ ቅድም ያነሳኋቸውን ስራዎች በመስራት የተሻለ value add ማድረግ አለባቸው። የሀገራችንን ጉዳይ ቋሚ አጀንዳ፣ የሀገራችንን ጉዳይ ላዕላይ አጀንዳ ካደረግን ሌላውን ነገር tackle እናደርጋለን።
በትንሹም በትልቁም ግን የሀገር ጉዳይና ዋናው አንኳር ጉዳይ የሚነካ ከሆነ ጥፋት ስለሚመጣ ማስተዋል፣ መስከን፣ ከግራ ከቀኝ ማየት፣ ለጠላት የማንመች መሆናችንን ማረጋገጥ አለብን። በወላይትኛ አንድ አባባል አለ። በወላይታ ውስጥ አራት ከለራቸው የተለያየ በሬዎች ትንሽ ከፈት ከፈት ባለ ቦታ በጋራ ይኖራሉ። እነዚህ በሬዎች ወደ አራቱም አቅጣጫ፣ ወደ ሰሜን፣ ወደ ምዕራብ፣ ወደ ምስራቅ፣ ወደ ደቡብ ቀንዳቸውን ወደ ውጭ አድርገው ነው የሚተኙት እና ቀንዳቸው ወደ ውጭ ስለሚኖር አውሬ ሊበላቸው ሲመጣ ቀንዳቸውን እያየ ይሳቀቃል። እና በአንድ ወቅት አንበሳ መላ ይዘይዳል። ከእናንተ በሬዎች መካከል በሰላም ጥበቃ አድርገው የሚተኙ አብረው የሚኖሩ በሬዎች ጀግና ማን ነው ብሎ ጥያቄ ያቀርባል። እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ እያሉ ሁለቱ ነው አንደኛውን ወቅተው ከበረት ያወጡታል። እነሱ ጀግና እሱን ፈሪ ለማድረግ ከበረት የወጣውን አንበሳው ለቀም አድርጎ ይበላል። ትንሽ ቆይቶ መጥቶ ፈሪ ማን ነው? ጥቁሩ ነው ወይስ ቀዩ ይላል። አንተ ነህ፣ አንተ ነህ፣ አንተ ነህ ፈሪ። ይደባደቡና አንዱ ከበረት ይወጣል ተመቶ ለብቻ ይበላዋል። እንደዚህ እያደረገ ከፋፍሎ አራቱንም በሬዎች በላቸው ይባላል። በወላይትኛ ሲናገር ይጣፍጣል። እኔ ብለው ስለማሰቡኝ ብዬ ነው በአማርኛ ያደረኩት። ሀገራችንን በሁሉም አቅጣጫ መጠበቅ አለብን። እኛን ለማባላት የሚከፋፍሉን ኃይሎች ውሸታቸውን ነው፣ ሊበትኑን ነው። ሰብሰብ ብለን በጋራ ቆመን ለልጆቻችን የምትተርፍ ሀገር ለማቆም ምክር ቤቱ እንደ መሪ፣ የተቀረው ዜጋም እንደ ባለቤት በትጋት ከሰራን እናሸንፋለን። ማሸነፋችን አይቀሬ መሆኑን አልፎ አልፎ ጠላቶቻችን ይናገራሉ። ገንዘባችን አፈሰስን፣ ብዙ ፎከርን፣ ብዙ አልን፣ ግን እንደ ውጭ ሀገር አትነቃነቅም ይላሉ። አሁንም አትነቃነቅም። እንዲሁ እንዳሸነፍን እንቀጥላለን። ሰብሰብ በርታ ማለት ግን ከእናንተ ከሁላችን የሚጠበቅ ይሆናል። ለፈተና ሸብረክ የምንል ሳይሆን ፈተናን ተቋቁመን ኢትዮጵያን የምናሻግር ኃይሎች እንድንሆን አደራ ማለት እፈልጋለሁ። በቀረው ክፍል አፈጉባኤ ከፈቀዱልን ከእረፍት በኋላ እንቀጥላለን።
ደቂቃ 20 ደቂቃ እረፍት አድርገን እንመለሳለን።
እንደውም አሰራር ቢኖር በእውነት ቆይ በኋላ
አይደለም የዛሬ አመላለስ። ሲያሸማቀቅ እኮ ነው የዋለው ዛሬ።
በቃ ትክክል አይደለም።
ከስራ ውጭ አድርጎኛል። እዛ ሄደህ
ያስታጥቀና ሀገር እንታገላለን።
አድርገዋል።
እዚሁ ይቀመጥ። እኔ አልተመቸኝም።
ማስታወሻ